የለበስነው ስጋ እንበድላለን። ብዙ ጊዜ ሰዎች የሚፈሩት አሁን እቆርባለሁ፣ ነገር ግን ነገ ብበድልስ፣ ብቀሰፍስ፣ ብሞትስ ብለው እንፈራለን ማለት ነው። ቆርበን ተቀብለን ስህተት አይጠፋምና ብንሳሳት ተመልሰን ንስሐ ገብተን አሁንም እንቆርባለን። ነገር ግን ከዚህ በፊት ከምናደርገው ኃጢአት ብዙ በደልን ከምንበድለው በደል እየቀነስን እየቀነስን ቅዱስ ሥጋውን ክቡር ደሙን እየተቀበሉ የሚኖሩና ሲሰበክ እየሰሙ የሚሄዱና ሲቀበሉ ተመልካች መሆንና ሲቀበሉ አብሮ መቀበል ሰፊ ልዩነት አለው ማለት ነው።
ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሳ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች በሙሉ በያላችሁበት አገር ሰዓትና ዘመን አቆጣጠር የእግዚአብሔር ፍጹም ሰላም ይድረሳችሁ። እንደምን አላችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እንግዲህ ሁል ጊዜ የተለያዩ መንፈሳዊ ፕሮግራሞችን ገዳማትና አድባራት ላይ በአካል በመገኘት ስቱዲዮ ላይ በተለያዩ የቅዱሳኑ ጸበል የተደረገላቸውን ገቢረ ተአምራት ሕዝበ ክርስቲያንን ወደ ስቱዲዮ በመጋበዝ በማወያየት ይህን መንፈሳዊ ፕሮግራም እያዘጋጀሁ ማቀርብላችሁ እኔ ወንድማችሁ አላየ ነኝ። ሚዲያው ዶርቃ ሚዲያ ነው። ዶርቃ ሚዲያ ለብዙ ሰዎች እንዲደርስ share፣ like፣ subscribe በማድረግ መንፈሳዊ ግዴታችሁን እንድትወጡ ትብብራችሁን እንጠይቃለን። እንዲሁም ደግሞ ሀሳብ አስተያየታችሁን በ comment እንድትገልጹልን እንፈልጋለን። እንግዲህ በባለፈው ሳምንት ላይ ከመምህራችን ከመምህር ኃይለ ገብርኤል ጋር ስንወያይባቸው የነበሩ ዋና ዋና ርዕሶች ስለ ሚስጥረ ንስሐ ነበረ። እንግዲህ ከንስሐ በኋላ ደግሞ ምን ያስፈልጋል የሚለውን ዛሬ ከመምህራችን ጋር ልንወያይባቸው በጥያቄ መልክ አዘጋጅቼ ይዣቸው ቀርቤያለሁ ማለት ነው። እንግዲህ ከንስሐ ወዴት ይኬዳል የሚለውን መምህራችን የሚያብራሩት ስለሆነ በባለፈው ትምህርት ላይ እንግዲህ የሰው ልጅ ይበድላል፣ ያጠፋል፣ እግዚአብሔርን ያሳዝናል። ከዛ በኋላ ወደ ንስሐ ይመለሳል። እግዚአብሔርም መሐሪና ቸር አምላክ ስለሆነ ንስሐ የገቡትን ሁሉ መጸጸታቸውን አይቶ እግዚአብሔር በምሕረት እጆቹ በምሕረት ዓይኖቹ አይቶ በምሕረት እጆቹ ዳብሶ በኃጢአት የወደቁትን በንስሐ ያነሳቸዋል ማለት ነው። መምህራችን እንዳብራሩልን ማለት ነው። እንግዲህ ዛሬ ደግሞ ከንስሐ በኋላ ወዴት ይኬዳል? ወደ ሚስጥረ ቁርባን ነው። በቤተ ክርስቲያናችን አስተምህሮ የሰው ልጅ እንግዲህ ንስሐ ገብቶ ቀኖናውን ጨርሶ ከተዘጋጀ በኋላ ወዴት መሄድ አለበት? የዘላለም ሕይወትን ለማግኘት ስጋ ደሙን መቀበል አለበት ማለት ነው። እንግዲህ የመጀመሪያው ጥያቄያችን የሚሆነው መምህራችን በቅድሚያ እንኳን ደህና መጣችሁ ማለት እፈልጋለሁ። ወደ ጥያቄው ስንገባ ሚስጥረ ቁርባን ማለት ምን ማለት ነው? እንግዲህ በሚስጥረ ቁርባን ውስጥ ብዙ የሚካተቱ ነገሮች አሉ። እነሱም በዝርዝር እንመጣባቸዋለን። ግን እስቲ ከስሙ ሚስጥረ ቁርባን ማለት ምን ማለት ነው? እስቲ ይሄን ያብራሩልን።
መልካም። እንግዲህ በተለይ አሁን ባለንበት ዘመንና በዚህ ጊዜ ለመቁረብ ለሚፈሩና ለሚሰጉም ለሚጨነቁም በተለይ ይህንን እያሰቡና እየፈለጉ ነገር ግን በቂ እውቀትና ግንዛቤ በማጣት ከእውቀትም ከተለያዩ ከትምህርቶችም በመራቅ እንግዲህ እነዚህን ላለማድረግ ለብዙ ጊዜ ተወስነው ለሚቆዩ መልስ ያገኙበታል ብዬ ተስፋ አደርጋለሁ። የአባቶቻችን ጸሎት አይለየን እያልኩኝ እንግዲህ ሚስጥረ ቁርባን እንደ ቤተ ክርስቲያናችን ኦርቶዶክስ ተዋሕዶ አስተምሮ ከሰባቱ ሚስጥራተ ቤተ ክርስቲያን አንዱ ከሚደገመው አንዱ ሚስጥረ ቁርባን ነው። ቁርባን ቃሉ የግሪክ ሲሆን ትርጉሙም በቁም መንፈሳዊ ለእግዚአብሔር የሚቀርብ አምሃ፣ ስጦታ፣ መስዋዕት፣ መባ፣ ለአምላክ የሚቀርብ የሚሰጥ ገንዘብ ማለት ነው። እንግዲህ ግብጾች Eucharist ይሉታል። ይህም ቃሉ የግሪክ ሲሆን ትርጉሙም ምስጋናን ማቅረብ ማለት ነው። ከዚህ በተጨማሪ እንግዲህ የጌታ እራት ወይም ደግሞ ሚስጥራዊ እራት አንድ የመሆን ሚስጥር ብሎ ይተረጉመዋል መጽሐፉ ማለት ነው። እንግዲህ ይህ ሚስጥር ቁርባን ማለት አምሃ ስጦታ ለሚወደድ ለተከበረው ለክርስቶስ የሚሰጥ ስጦታ እንደመሆኑ መጠን ዛሬ ግን መነሻ ያደረግንበት ሚስጥረ ቁርባን ዋና ዓላማው በተለይ ሰው ለእግዚአብሔር ሳይሆን እግዚአብሔር ለሰው ልጆች የሰጠውን ሚስጥረ ቁርባንን ነው የምናየው ማለት ነው። ይኸውም ሰው ለሰው ለሚወደው ሰው ቀለል ያለ ነገርን ያቀርባል። የሚያልቅ የሚያልፍን ነገር መስዋዕት ስጦታ አድርጎ ያቀርባል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሰውን መታዘዝና እምነትን አይቶ በሚያልፈው የማያልፈውን፣ ምድራዊን ወደ ሰማያዊ፣ ጊዜያዊን ወደ ዘላለማዊ የሚለውጠውን እውነተኛውን ሚስጥረ ቁርባንን የሰጠን ስለሆነ ይህ ሚስጥረ ቁርባን ይባላል ማለት ነው። እግዚአብሔር ለሰው ልጆች የሰጠው የዘላለም ሕይወት የሚያሰጠው ሚስጥረ ቁርባን ነው። ቁርባን መስዋዕት፣ ስጦታ እንዳለው ሁሉ እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ሚስጥር ውስጥ ቤዛነትን ያገኘንበት፣ ነፃነትን በስጋዊ በቅዱስ ስጋው በክቡር ደሙ ኃጢአታችን ተደምስሶ ለእኛ ደግሞ ለዘላለም ሕይወት የሰጠን ስለሆነ ይህንን እንግዲህ ወደኋላ መለስ ብለን ማየት ተገቢም ስለሆነ በሕገ ልቦና እስከ ሕገ ኦሪት እስከ አሁን ባለንበት በአዲስ ኪዳን ጭምር ምሳሌ ሆኖ አማናዊ ደግሞ ሆኖ እናገኘዋለን ማለት ነው። ወደኋላ መለስ ብለን ካየን ከሕገ ልቦና ጀምረን ታላቁ አባት አብርሃምን ማየት እንችላለን። በሕገ ልቦና የአብርሃም መስዋዕት፣ እነዚህ የምናነሳቸው የቁርባን ምሳሌዎች ማለት ነው። እግዚአብሔር አስቀድሞ አማን አድርጎ የሚያሳየንን በተለያዩ ነቢያቶች በትንቢት በምሳሌ አድርጎ ራሱ ደግሞ ጌታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በአጭር ቁመት በጠባብ ደረት ተወስኖ ከሰማይ ሳይጎድል ከስርም ሳይጨመር ተወለደ እንዳለው ቅዱስ ዮሐንስ አፈወርቅ ምሳሌዎቹን ማየት ተገቢ ነውና ውሃን ከጥሩ ነገርን ከስሩ እንደሚለው አበው ወደኋላ መለስ ብለን ደግሞ ማየት ተገቢ ነው። እንግዲህ አባታችን አብርሃም በእርጅናው ዘመን ለአምላኩ ታምኖ ከከለዳውያን መንደር ከካራን የወጣ ነው። ለእግዚአብሔር የታዛዥ የሆነ ነው። ዘሮችን በሙሉ እባርካለሁ ብሎ፣ የሚረግምን እረግማለሁ፣ የሚባርኩን ሁሉ እባርካለሁ ብሎ አብርሃምን እንደጠራው እናያለን። ከጠራው በኋላ ደግሞ በእርጅናው ዘመን የሚያሳሳውን ልጁን ይስሐቅን ሰጥቶት እንደገና ደግሞ አንድ ልጅን ሰዋልኝ ባለው ጊዜ ወደ ሞሪያን ተራራ ልጁ ይስሐቅን ይዞት በዚያ ሊሰዋው እንደወሰደ እናያለን። መታዘዝ ከሰነፍ መስዋዕትነት ይበልጣል እንዲል ልጁም ይስሐቅም አባቱን ይጠይቀው ነበረ። አባት ሆይ የመስዋዕቱ በግ ወዴት ነው ሲል መስዋዕቱን እግዚአብሔር ያዘጋጃል ብሎ ወደዚያ ተራራ ላይ አንድ ልጁ ሊሰዋ ይዞ እንደሄደው እናያለን። ታዲያ በዚያን ጊዜ እግዚአብሔር የአብርሃምን ታዛዥነት፣ አብርሃም ለእግዚአብሔር ያለውን ታላቅ ታዛዥነትን አይቶ መልአኩን ልኮ በሕፀ ሳቤቅ የታሰረውን በግ ሰጥቶታል ማለት ነው። እንግዲህ በይስሐቅ ፈንታ የተሰዋው በጉ ነው ማለት ነው። ይህ ምሳሌ ደግሞ እንደምናየው የእግዚአብሔር በግ ብሎታል መጥምቀ መለኮት ቅዱስ ዮሐንስ። እነሆ እኔ ለንስሐ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው ግን በእሳትና በመንፈስ ያጠምቃችኋል እያለ እያስተማረ ጌታችን ሲመጣ እነሆ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ ብሎታልና እንግዲህ በይስሐቅ ፈንታ በጉን እንደሰዋ ሁሉ አብርሃም በአዳምና በሔዋን በበደሉት ምክንያት መጠየቅ ሲገባን እኛ፣ መሰቀል ሲገባን እኛ፣ መኮነን ሲገባን እኛ፣ የበደልነው እኛ ሆነን ሳለን ነገር ግን አምላካችን መድኃኒታችን ኢየሱስ ክርስቶስ ለአዳም ቤዛ ለመሆን፣ ለልጆቹ ቤዛ ለመሆን እንግዲህ አንድያ ልጁን የሰጠበት ምሳሌ ነው ማለት ነው። የአብርሃም የሰዋው በግ የክርስቶስ ምሳሌ ነው ማለት ነው። በሕፀ ሳቤቅ መታሰሩም ደግሞ እንግዲህ ለአዳም ለልጆቹ የገባውን ቃል ኪዳን ታስሮ እንደመጣ ሁሉ፣ ያ በግ ታስሮ ቀንዱ ላይ ታስሮ እንደመጣ ሁሉ በፍጹም ድንግልና ከመቤታችን ከድንግል ማርያም ተጸንሶ በፍጹም ድንግልና መወለዱን የሚያሳይ ስለሆነ በብሉይ ኪዳን በኦሪት ዘፍጥረት ምዕራፍ 22 ቁጥር 1 እስከ 9 ላይ ማየት ይቻላል። እንግዲህ አብርሃም በሰዋው በግ እርሱና ዘሮቹ በሙሉ እንደተባረኩ ሁሉ በጌታችንም መስዋዕትነት ደግሞ አዳምና ልጆቹ እንደተባረኩ የሚያሳየን አንድ ምሳሌ ነው። ሌላ ደግሞ ከአብርሃም በፊት የነበረው ደግሞ የኢየሱስ ክርስቶስ ምሳሌ የሆነው ካህኑ መልከ ጼዴቅን እናገኛለን። መልከ ጼዴቅ ከአብርሃም በፊት የነበረ የእግዚአብሔር ካህን እንደመሆኑ በኦሪት ዘፍጥረት ምዕራፍ 14 ቁጥር 18 እስከ 21፣ እንደዚሁም ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 7 ቁጥር 1 ላይ ገልጾት እናገኛለን። መልከ ጼዴቅ የተነሳው ያዘጋጀው መስዋዕት እንደ ብሉይ ኪዳን የኦሪቱን አይነት መስዋዕት ሳይሆን በሕገ ልቦና ነው አሁንም እያነሳን ያለ ነውና ከስንዴና ከወይን አስታኮ ነበር ያቀረበው ይላል። ይኸውም መልከ ጼዴቅ የአዲስ ኪዳን ቤተክርስቲያን ራስ የክርስቶስን ምሳሌ ነበርና እንደ አዲስ ኪዳን ስርዓት በንጽህና ስንዴና ወይንን አስታኮ እንዳቀረበ እናያለን ማለት ነው። ይኸውም ዛሬ ባለንበት ለአዲስ ኪዳን ምሳሌ መሆኑን እናያለን። የመልከ ጼዴቅ ክህነትም ለኢየሱስ ክርስቶስ ዘላለማዊ ክህነት ምሳሌ ስለነበረ ማለት ነው። በኦሪቱ ደግሞ ስናይ የደብተራ ኦሪትን ቁርባን መስዋዕትን እንመለከታለን። ይኸውም ከግብፅ ባርነት ከወጡ በኋላ እስራኤላውያን መስዋዕት እንዲያቀርቡ ታዘው ነበረ። ኦሪት ዘሌዋውያን ምዕራፍ 12 ቁጥር 3 እስከ 11 ላይ እንደምናየው ፈርዖን ሕዝቤን ልቀቅ ብሎሃል ብሎ በሙሴ አማካኝነት እግዚአብሔር መልእክት ቢልክበትም እግዚአብሔርንም አላቅም ሕዝብንም አልለቅም ባለ ጊዜ 10 ቸነፈሮች ደርሰውበታል። የመጨረሻው 11ኛው ስጥመተ ባህር እንደሆነ እናያለን፣ ባህረ ኤርትራ ላይ ማለት ነው። ታዲያ እምቢ ባለ ጊዜ 10ኛው ሞተ በኩር ነበረ። በዚህን ጊዜ ታዲያ የቀረበው የእስራኤል የፋሲካ በግ ነበረ። ፋሲካ ማለት ማለፍ፣ መተላለፍ እንደማለት ሲሆን ይኸውም ቀሳፊው መልአክ ትእዛዝ ተሰጥቷቸው ነበረና ያንን የአንድ ዓመት ጠቦት አርደው ደሙን በመቃንና በጎመን ላይ ይቀቡት ብሎ እንዳስቀመጠው የእግዚአብሔር መልአክ ያንን ደም እያየ እንደሚያልፍ ሁሉ ቀሳፊው አልፎ የግብፅን ቤት በሙሉ በኩር እንደጨረሰ ሁሉ ይህ በግ ደግሞ የፋሲካው የጌታችን የቅዱስ ቁርባኑ ምሳሌ እንደሆነ እናያለን። በአንደኛ ቆሮንጦስ ምዕራፍ 5 ቁጥር 7 ላይ ሐዋርያው ቅዱስ ጳውሎስ ዘግቦት እናገኛለን። እንግዲህ እስራኤል ከሞተ በኩር የዳኑበት በግ ሕዝበ እስራኤል በእግዚአብሔር ኃይል በሙሴ መሪነት ከፈርዖን መዳፍ ነፃ የወጡበት በግብፃውያን ላይ በታዘዘው ሞተ በኩር ምክንያት ነበረና ይህንንም ሞተ በኩር የእስራኤል ልጆች እንዳያገኛቸው ነውር የሌለበትን ይላል የአንድ ዓመት ጠቦት እንዲያዘጋጁ እስከ 14ተኛውም ቀንም እንዲጠብቁ ሲመሽም እንዲያድሩት ከደሙም ወስደው በመቃኑና በጉመን ላይ እንዲቀቡት አዞ ነበረ ይላል። ይህም ብቻ አይደለም፣ ስጋውን ጠብሰው ቂጣውን ጋግረው እንዲበሉ የቀረውን ደግሞ አቃጥለው እንዲሄዱ ታዘው እንደነበረ ያሳያል። ይኸው ምሳሌው እንግዲህ የአንድ ዓመት ጠቦት ምክንያት ኃጢአት የሌለበት ንጹሕ ባህሪ አምላክ ኢየሱስ ክርስቶስ ምሳሌ ነው። የበጉን ደግሞ ጥብስ ብቻ እንደተመገቡ የምናይበት ደግሞ በእሳት የተመሰለው መለኮት ነው። የተዋህደውን ስጋ ለምንቀበል ለኛ አብነት ለመሆን ነው። የምንበላውና የምንጠጣው ስጋና ደም ነፍስ የተለየው መለኮት የተዋህደው ነውና ይላል ኦሪት ዘጸአት ምዕራፍ 12 ቁጥር 46 ላይ ይህንን ታሪክ በሰፊው እናገኛለን። እንግዲህ ያ ከቀሳፊው መልአክ የዳኑበትና በሕይወት የተሻገሩበት የበጉ ምሳሌ የክርስቶስ ምሳሌ ነው። ሁለተኛ ለእስራኤል የወረደው መና ነው። እንግዲህ ከግብፅ ከወጡ በኋላ በመንገዳቸው ሲሄዱ ራበን ሲሉት መናን እያወረደ፣ ጠማን ሲሉት ከአለት ላይ ከጭንጫው ላይ ቀዝቃዛ ውሃን እያፈለቀ እንደመገባቸው እናያለንና እንግዲህ ለእስራኤል የወረደው መና ለእስራኤል ልጆች በምድረ በዳ ከደመና የወረደላቸው መና ጌታ በዕለተ ዓርብ በመስቀል ላይ ለሰው ልጆች ሲል የቆረሰው ስጋና ያፈሰሰው ደም ምሳሌ ነው ይላል። ይኸውም መናው የተገኘው ከደመና እንደሆነ ሁሉ ጌታችንም ደግሞ ከመቤታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስን ነስቶ ለእኛ እውነተኛ መብልን እውነተኛ ሕይወትን የሚያሰጠውን ቅዱስ ስጋና ክቡር ደሙን እንዳቀረበልን የምናይበት ምሳሌ ነው። እንግዲህ ጌታም በዘመነ ስብከቱ የሕይወት እንጀራ እኔ ነኝ፣ አባቶቻችሁ በምድረ በዳ መናን በሉ ሞቱም፣ ሰው ከእርሱ በልቶ እንዳይሞት ከሰማይ አሁንም የወረደ እንጀራ ይህ ነው፣ እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬን ነው በማለት ለእስራኤል የወረደው መና የስጋና የደሙ ምሳሌ መሆኑን አስተምሮናል። እንግዲህ በዮሐንስ ወንጌል ምዕራፍ 6 ቁጥር 49 እስከ 51 ድረስ በቀድሞ እስራኤላውያን የበሉት መና በልተው በተደጋጋሚ ተመግበውታል፣ በተደጋጋሚ ወርዶላቸዋል። ነገር ግን በልተው ሞተዋል። ያ ፍጹም ድህነትን አላገኘምና። ነገር ግን ጌታችን ከሰማይ የወረደ የሕይወት እንጀራ እኔ ነኝ፣ አባቶቻችሁ የበሉትን አይነት መና አይደለም፣ ይሄ ሕይወትን የሚሰጥ መና ነው። አንዴ መስዋዕት ሆኖ የዘላለም መስዋዕት ያቀረበልን ጌታችን ፍጹም ቅዱስ ስጋና ክቡር ደሙን እንደሆነና ከሰማይ የወረደ የሕይወት እንጀራ የጌታችን ቅዱስ ሥጋና ክቡር ደሙ እንደሆነ ያሳየናል። አሁን እንግዲህ እስካሁን የጠቀስናቸው በብሉይ ኪዳን በጥቂቱ ምሳሌ የነበሩ ናቸው። በአዲስ ኪዳን ደግሞ አማናዊውን መስዋዕት ደግሞ እንመለከታለን ማለት ነው። ይኸው ሚስጥረ ቁርባንን የመሰረተው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እንግዲህ ቁርባን ምንድን ነው ብሎ ነው እንግዲህ የተጠየኩትና ቁርባን መስዋዕት መሆኑን አማሃ ስጦታ መሆኑን አይተናል። በብሉይ ኪዳን ደግሞ ምሳሌ እንደሆነ አይተናል። በአዲስ ኪዳን ደግሞ ቁርባን ምንድን ነው ለሚለው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደመሰረተው እናያለን። ቅዱስ ማቴዎስ ሲዘግብልን ሲበሉም ኢየሱስ እንጀራውን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሎ ይህ ሥጋዬ ነው አለ። ጽዋውንም አንስቶ አመስግኖ ሰጣቸው። ሁላችሁም ከእርሱ ጠጡ፣ ስለ ብዙዎች የኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው ብሎ በማቴዎስ ወንጌል ምዕራፍ 27 ቁጥር 26 ላይ በማለት ሚስጥረ ቁርባንን እንደመሰረተልን እናገኛለን ማለት ነው። ታዲያ አስቀድሞ በብሉይ ኪዳን ሲቀርቡ የነበሩ መስዋዕቶች ሁሉ ምሳሌው አድርጎ በማሳለፍ የራሱን መስዋዕትነት ካቀረበ በኋላ ቀድሞ የነበሩትን ነፍሳት ብቻ ሳይሆን ከዚህ በኋላ እስከ ዓለም ፍጻሜ ድረስ የሚመጡን ሁሉ በአንድ ጊዜ ባቀረበው መስዋዕት ፍጻሜ ድረስ የሚመጡትን በሙሉ የሚያድን ስለሆነ ሚስጥሩ ይፈጸም ዘንድ ከሞቱ አስቀድሞ እንዳቀረበላቸው እናያለን። ይሄ ማለት በምሳሌ አስተምሮ አምጥቶልና አሁን ደግሞ ፍጻሜውም አማናዊ መሆኑን ደግሞ ሊያሳይ እንዴት ያንተን ስጋ በልተን እንዴት ያንተን ደም ጠጥተን ብለው ግራ ሲጋቡ ለሐዋርያትም ሚስጥሩ የተገለጠላቸው በበዓለ 50 መንፈስ ቅዱስ ከወረደላቸው በኋላ ተቀብለው እንዳገለገሉ እናያለን። ይሄንን ደግሞ ሲያሳያቸው አስቀድሞ ራሱ ባርኮ ለ13 ቦታ ፈትቶ ለ13ኛውን እርሱ ተቀብሎ ሌሎቹ እንዳቀበላቸውና መጀመሪያ ይህንን መስዋዕት እንዳሳያቸው እናያለን ማለት ነው። ለዛም ነው እንግዲህ ይሄ ዘንድ እውነት እውነት እላችኋለሁ የወልድ እጓለ እመሕያው ክርስቶስን ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም፣ ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው በማለት እስከ ዓለም ፍጻሜ የሰው ልጅ ሌላ መስዋዕት ሳያስፈልገው በአምላካችን ስጋና ደም ሕይወት እንደሚያገኝ አስተምሯል ማለት ነው። የሚስጥረ ቁርባን ትምህርት በወቅቱ የነበሩ አይሁድ ይህንን ስላልገባቸው አስቀድሞ አሳይቷቸዋል። ከዚያ በኋላ ግን ሐዋርያትም መንፈስ ቅዱስ ከወረደላቸው በኋላ ይህንን ስርዓት እንግዲህ እንደፈጸሙ በሐዋርያት ስራ ምዕራፍ 2 ቁጥር 23፣ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 20 ላይ ተዘግቦ እናገኛለን። መስዋዕቱም በይስሐቅ ፈንታ እንደቀረበው በግ ለአንድ ሰው ወይም ለጥቂቶች ሳይሆን ባቀረበው መስዋዕትነት አብርሃም እሱና ቤተሰቦቹ ብቻ አይደለም የዳኑት፣ በሱ ያሉ ዘሮች በሙሉ እንደዳኑ ጌታችንም ያቀረበው ቅዱስ ስጋና ክቡር ደሙ ራሱን መስዋዕት ያደረገው ደግሞ ለአዳምና ለሔዋን ብቻ ሳይሆን ለልጆቹ ጭምር ለእኛ ዛሬ ድህነት የሆነው አንድ ጊዜ በሰዋው በጣም የሚገርመው ራሱ ሰው የሆነ አምላክ ልዩ ሊቀ ካህን ኢየሱስ ክርስቶስ ሚስጥረ ቁርባንን አንድ ጊዜ ስለ ዓለም ሁሉ ቤዛ ሆኖ መስዋዕት አቅርቧል ማለት ነው። በዚህም መሰረት እንግዲህ ሚስጥረ ቁርባንን ጌታችን መድኃኒታችን ኢየሱስ ክርስቶስ የሁሉ ማሰሪያ መሆኑን ሲያሳየን ሰባቱ ሚስጥራተ ቤተ ክርስቲያን ሚስጥረ ጥምቀትንም ብናየው፣ ሚስጥረ ክህነትን ብናየው፣ ሚስጥረ ተክሊልን ብናየው፣ ሚስጥረ ንስሐን ብናየው፣ ሚስጥረ ቀንዲል ብናየው የሁሉ መክብብ ማሰሪያ ሚስጥረ ቁርባን ነው። ክህነትንም በሚቀበሉ ሰዓት ቆርቦ ነው። ተክሊልንም ጋብቻ በሚፈጽሙ ሰዓት የሚቀበሉት ቆርቦ ነው። ሚስጥረ ጥምቀትም ደግሞ የሥላሴ ልጅነት የምናገኝበትም የመጨረሻው ማሰሪያው አምስት ነገር ነው የምትሰጠን። በጥምቀት ልጅነትን፣ ከዛ በኋላ ማኅተብ ጸጋን ሜሮንን፣ ከዚያም በሶስት የተገመደ ሶስት ቀለም ያለው ነጭ፣ ቀይና ጥቁር በአንድ የተገመደ ማኅተብን፣ ከዛ ደግሞ ስመ ክርስትናን፣ የመጨረሻው ማሰሪያው ደግሞ ይህንን ቅዱስ ቁርባንን ነው ማለት ነው። ስለዚህ እንደው በጥቂቱ ያነሳሁት ይሄን ነው ስለ ቁርባን የሚለው ማለት ነው።
መልካም። እሺ መምህራችን በጣም በአጭር ጊዜ ሰፋ ያለ ማብራሪያ ነው የሰጡበት። እንግዲህ ሚስጥረ ቁርባን ማለት የእነዚህ ሁሉ ማሰሪያዎች እንደሆነ አብራርተውልናል። ወደ ሁለተኛ ጥያቄ ስሄድ የክርስቶስ ስጋና ደሙ በህብስቱ በስንዴ አምሳያ ወይኑም ደግሞ እንደዚሁ ደግሞ በወይን አምሳያ ነው እና ለምን በምግብና በመጠጥ ሊሆን ቻለ? እስቲ ይሄንን እንደው ለአድማጭ ተመልካቾቻችን ወይም ደግሞ ይሄ ጥያቄ ሆኖባቸው ለመጠየቅም የሚፈሩ ሰዎች አሁን አንዳንድ ጊዜ የሆነ ነገር እኛ ያልገባንን ነገር ለመጠየቅ ወይ ድፍረት ወይ መመራመር የሚመስለን ብዙ ሰዎች አሉ፣ እንኖራለን፣ እኔንም ጨምሮ ማለት ነው። ስለዚህ የክርስቶስ ስጋውና ደሙ በሚበላና በሚጠጣ ነገር ለምን ሆነ?
መልካም። እንግዲህ አምላካችን እግዚአብሔር የማይመረመር ጥልቅ ሚስጥሮችን በምድር ላይ ብዙ ነገር ተቀምጦልናል። እግዚአብሔር ከእያንዳንዱ ነገር መርጧል። ለምሳሌ ብናይ ከመብል ስንል ህብስቱን በስንዴ አድርጎታል። ደሙን ደግሞ በወይን አድርጎታል። ከአዝርት የመረጠው አለ፣ ከቀናትና ከዕለታት የመረጠው አለ። ለታቦት መርጧል። ወንጌልን የሰበከበትን ተራራ መርጧል። እነ ደብረ ታቦርን ማየት እንችላለን። ጽላቱን የሰጠበትን ተራራ ደብረ ሲናን ማየት እንችላለን። ከእያንዳንዱ አምላካችን መድኃኒታችን ኢየሱስ ክርስቶስ መርጧል። ለጥምቀትም ዮርዳኖስን መርጧል። ብዙ ባህሮችና ወንዞች እንዳሉ ሁሉ ጌታችን ከእያንዳንዱ የመረጠባቸው ምክንያቶች አሉ። እንደዚሁም ደግሞ ከአዝርትም ደግሞ ከእጽዋትም የመረጣቸውም ነገሮች አሉ። ከዚህ መካከል እንግዲህ ለህብስቱን በስንዴ ደሙን ደግሞ በወይን አድርጎታል ማለት ነው። ያ ሰፊ የራሱ ትንታኔ ቢኖረውም ነገር ግን ለጥያቄው ለተወሰነ እንደ መልስ የሚሆን ዘንድ ሞክረዋለሁ ማለት ነው። ይኸውም ምግብና መጠጥ ከሰውነታችን እንደሚዋሃድ ሁሉ ስጋና ደሙም ስንቀበል በእውነት እንደሚዋሃድ ለማስረዳት ስጋና ደሙን በሚበላና በሚጠጣ አደረገው ይላል። ሰው ሲመገብና ሲጠጣ ከስጋችን ነው የሚዋሃደው። አባቶቻችን ማዕድን በሚባርኩ ሰዓት የምንበላውን ከስጋችን የምንጠጣውን ከደማችን ያዋሃድልን እንደሚሉት ሁሉ እንደዚሁም የጌታችን ቅዱስ ስጋና ክቡር ደሙን በሚበላና በሚጠጣ የተደረገበትም አንድም መብልና መጠጥ ያፋቅራል ይላል። ስጋና ደሙም ያፋቅራልና ቅዱስ ቁርባንን የክርስቶስ ፍቅር በልቦና ያሳድራልና አንድም እርሱ ለኛ ያለውን ፍቅር ሲገልጥልን ስጋና ደሙን በሚበላና በሚጠጣ አደረገው። እንዲሁም ምግብ ለስጋችን ኃይል እንደሚሆነን ስጋና ደሙም ለነፍሳችን መንፈሳዊ ኃይል እንደሚሰጠን ያሳያል። እንግዲህ የሚመገብ ሰው በቀን በቀን ኃይሉን የሚያገኝበት ለቁመተ ስጋ አባቶቻችን በገዳም እንደሚበሉት እኛ ደግሞ በተቀመጠልን ደግሞ በሰዓት መጥነን እንደምንመገበው ስንመገብ ሰውነታችን ኃይል አቅም እንዲኖረው እንደሚያደርገው ሁሉ የጌታችን ቅዱስ ስጋና ክቡር ደሙን ስንቀበል ደግሞ በመንፈሳዊ ለነፍሳችን ኃይል የምናገኝበት ስለሆነ በሚበላና በሚጠጣ አደረገው። በተጨማሪ መብል የጠፋውን ዓለም አዳምና ሔዋን ከገነት ሲሰደዱ በምንድን ነው? በመብላትና አዎ በዛ ነው አይደለ? አትብላ የተባለው በመብላት ነው። እንግዲህ አዳም ያጣውን በመብል ምክንያት ያጣውን አምላካችን መድኃኒታችን ኢየሱስ ክርስቶስ በመብል መልሶለታል ማለት ነው። እንግዲህ በመብል ወጥተናል፣ በመብል መልሶናል ማለት ነው። ስለዚህም ይህንንም ሲመልስልን እንግዲህ አዳምና ሔዋን በምግብ የእግዚአብሔር ልጅነትን እንዳስወሰዱ ሁሉ በቅዱስ ስጋና በክቡር ደሙ ደግሞ ልጅነትን ሲመልስልን ስጋና ደሙን በሚበላና በሚጠጣ አድርጎታል። ኦሪት ዘፍጥረት ምዕራፍ 3 ቁጥር 1 ላይ አዳምና ሔዋን አትብሉ የተባሉትን ትእዛዝ እንዳፈረሱና ጌታችን ደግሞ ያንን በመብላታቸው ያጡትን ደግሞ በመብል ሲመልስላቸው ደግሞ ዮሐንስ ወንጌል ምዕራፍ 6 ከቁጥር 49 ጀምሮ በሰፊው ያሳየናል ማለት ነው። ከዚህ በላይ የተራበና የተጠማ ሰው ይላል ብር ቢሰጡት ወርቅ ቢሰጡት ለሱ ምንም ደስታው አይደለም። የተራበ ሰውን የተጠማ ሰው ወርቅና ብር ከሚሰጡት ይልቅ መብልና መጠጥ የሚሰጠውን ሰው እንደሚወደው ይላል። ጌታችንም ፍቅሩን ሲገልጥልን የነፍስ ረሃባችን ሊያስወግድልን ስጋና ደሙን በምግብና በመጠጥ አደረገው ይላል። እንግዲህ ምግብና መጠጥ በቀላሉ ከሰውነታችን እንደሚዋሃድ ሁሉ ጌታም በቀናች ሃይማኖት በመልካም ምግባር ሆኖ ስጋውን ብንበላ ደሙን ብንጠጣ ከጌታችን ሕያዋነት የተነሳ ለዘላለም ሕያዋ ሆነን በክብር እንደምንኖር ጌታችን አስተምሮናል ማለት ነው። በአጭሩ ነው እንግዲህ ይህንን የዘረዘር ነው እንጂ እንግዲህ ህብስቱን ለምን እንደዚህ ሆነ፣ ወይኑ ለምን እንዲሆነ በሰፊው የራሱ ጊዜና ሰዓት ትንታኔ ያለው፣ ከሰዓታችን አኳያ ግን ለምን ይሄ ሆነ ለሚለው ግን በአጭሩ ተገቢ ምላሽ ይሆናል ብዬ ተስፋ ስለማደርግ ነው ማለት ነው።
መልካም። እሺ መምህራችን፣ እንግዲህ ቆይታችን በዚህ ልክ ከሆነ ያው ብዙ ጥያቄ ያላቸው ሰዎች ስጋው ደግሞ ለመቀበል እየፈለጉ በፍርሃት ለሚኖሩ ሰዎች እንዲሁም ደግሞ ከተቀበሉ በኋላም ማድረግ ያለባቸውን ነገር ባለማወቅ ቀርቦ ላለመጠየቅም ብዙ ጥያቄ ያላቸው ሰዎች በዚህ ልክ ከተረዱ ብዙዎችን ማዳንና ብዙዎችን ወደ ስጋው ደግሞ ማቅረብ ወደ እንግዲህ ወደ ዘላለማዊ ሕይወት የሰው ልጆችን ነፍስ መታደግ ይቻላል ማለት ነው። ወደ ሶስተኛው ጥያቄ ስመጣ መምህራችን መስዋዕቱ ከቤተልሔም ወደ ቤተ መቅደስ የመግባቱ ምሳሌ ቢያብራሩልን። እንግዲህ ቅዳሴ ከመጀመሩ በፊት የኪዳን ጸሎት እንዳለቀ ዲያቆናቱ ወደ ቤተልሔሙ ይሄዱና ወደ ቤተ መቅደስ መስዋዕቱን ይዘው በሚመጡበት ጊዜ ሁሉም ሕዝበ ክርስቲያን አንገቱን በመድፋት አቀርቅሮ የህሌና ጸሎት ያደርጋል እና እንግዲህ ከቤተልሔም ወደ ቤተ መቅደስ መስዋዕቱ የሚመጣበትን ምሳሌና ሚስጥሩን ቢያብራሩልን።
መልካም። እንግዲህ መስዋዕት የሚዘጋጀው በቤተ ክርስቲያን አጸድ ወይም ቅጥር አጥር ውስጥ ነው። ይኸውም የሚዘጋጀው በስተ ምስራቅ በኩል በሚገኘው ቤተልሔም ነው። እንግዲህ በስተ ምስራቅ በኩል ያለችው ትንሿና ጠባቧ ቤተልሔም፣ ይህም የካህናት በስተቀር ሌሎች ሊገቡባት የማይችሉ የተዘጋጀች ስፍራ ናት። ምንጊዜም የምትሰራው በስተ ምስራቅ በኩል ነው። ምክንያቱም የምስራቆች ምስራቅ እመቤታችን እማምላክ ወላዲት አምላክ እውነተኛ ፀሐይ ጽድቅን የወለደችው፣ ኢየሱስ ክርስቶስን የወለደችው፣ እውነተኛ ወጥቶ የማይጨልም ፀሐይ ክርስቶስን የመውለዷ ምሳሌ የምስራቅ ትመሰላለች። እመቤታችንም ቤተልሔም የምናገኛት በኢየሩሳሌም በስተ ምስራቅ በኩል ነው። ብዙ ዋጋ የተከፈለው በስተ ምስራቅ ስለሆነ ብዙ ጊዜ እንዳውም በቅዳሴ ጊዜ ካየ ወደ ምስራቅ ተመልከቱ ሲል ዲያቆኑ አብዛኛው ሕዝበ ክርስቲያን እየዞረ አራቱን ማዕዘን ሲያማትብ እናያለን ማለት ነው። ነገር ግን መልእክቱ እንግዲህ በምስራቅ የተከፈለላችሁን ዋጋ አስቡ፣ ተመልከቱት ይላል። አንድም ሁለተኛ ደግሞ በመጨረሻው ዘመን ጌታችን ለፍርድ ዳግም ሲመጣ በስተ ምስራቅ በኩል እንደሆነ፣ ገነትም ያለችውንም በስተ ምስራቅ፣ በአጠቃላይ ምስራቅን በሰፊው የሚተነተንበት ቦታ ሲሆን ዛሬም ደግሞ እንግዲህ ከቤተልሔም ወደ ቀራንዮ የሚደረገውን ጉዞ ስናይ ይኸውም ጌታችን በተወለደባት ከተማ ስም የተሰየመ ነው። ቤተልሔም ትንሿ ጠባቧ መቅደስ ጌታችን የተወለደው በከብቶች በረት በግርግም ውስጥ ነው። ማደሪያ ስፍራ ለእንግዶችም ቦታ አልነበረምና በከብቶች ግርግም አሳረፈችው። በዚያም እንደተቀመጡና ከብቶች እንስሳቶች ሙቀትን እንደገበሩለት እናያለን ማለት ነው። ይህም ስም የተሰየመ ሲሆን ቤተ መቅደስ ደግሞ ከፍ ብሎ በትልቅ አደባባይ ደግሞ እናያለን። ቤተልሔም የተወለደበት ምሳሌ ነው። ከዚያ ደግሞ ወደ መቅደስ ደግሞ መግባታቸው ደግሞ የአደባባዩ የቀራንዮ ምሳሌ ነው ማለት ነው። የተሰዋበትም ስለኛ እውነተኛ በጉ ጌታችን መድኃኒታችን ኢየሱስ ክርስቶስ የቀራንዮ በግ የትንሣኤያችን በኩር የተሰዋበት በቀራንዮ ስለሆነ ከቤተልሔም ወደ መቅደስ መሄድ ከተወለደበት እስከ ቀራንዮ ያለውን ደግሞ መንገድ ስናይ ከቤተልሔም ወደ መቅደስ ያለው መንገድ ጌታችን ከተወለደ ጀምሮ በኋላ ያለውን መንገድና ያገለገለበትን አገልግሎት ያሳያል ማለት ነው። እስከ 33 ዓመት እስከ 3 ወር ድረስ ያለውን፣ ከዚያም በቀራንዮ ኮረብታ ላይ ደግሞ ስጋውን ቆርሶ ደሙን አፍስሶ እውነተኛ መብል እውነተኛ መጠጥ አድርጎ አማናዊውን ቅዱስ ስጋና ክቡር ደሙን እንደሰጠን ሊያሳዩ እንግዲህ ህብስቱን እንግዲህ ተዘጋጅቶ ከቤተልሔም ወደ መቅደስ መሄዱ ጌታችን ተወለደ በቤተልሔም፣ በቀራንዮ ደግሞ በመቅደሱ ተሰቀለ የሚለውን ነው የምናየው ማለት ነው። እንግዲህ ጌታችን የማዳኑን ስራ ተሰቅሎ ተፈጸመ በማለት እንግዲህ የቅዱስ ቁርባን መስዋዕት በቤተልሔም ተዘጋጅቶ ወደ ቤተ መቅደስ ገብቶ ይቀርባል። ይህም ጌታን ከልደቱ እስከ ስቅለቱ ያደረገውን የማዳን ጉዞ ምሳሌን ያሳያል ማለት ነው።
መልካም። እሺ መምህራችን፣ አራተኛው ጥያቄ ላይ ነው የምሄደው በቀጥታ። እንግዲህ አራተኛው ጥያቄ ላይ ከሚስጥረ ቁርባን መሳተፍ የሚገኝ በረከት፣ ሚስጥረ ቁርባን እንግዲህ ስጋ ወደሙን በመቀበላችን የምናገኘው በረከት የምናገኘው ዋጋ ምንድን ነው?
መልካም። አሁንም ትልቁና መሰረታዊ ነገር እዚህ ላይ ነው። በመቁረብና ባለመቁረብ፣ በመቀበልና ባለመቀበል ሰፊ ልዩነት አለ። በብርሃንና በጨለማ፣ በጠማማና በቀና በቀኝና በግራ በሁሉም ሰፊነት እንዳለ ሁሉ ቅዱስ ስጋውን ክቡር ደሙን እየተቀበሉ የሚኖሩና ሲሰበክ እየሰሙ የሚሄዱና ሲቀበሉ ተመልካች መሆንና ሲቀበሉ አብሮ መቀበል ሰፊ ልዩነት አለው ማለት ነው። ሕዝበ ክርስቲያንም ይህንን ሊያውቀው ይገባል ማለት ነው። እንግዲህ የጌታችን ቅዱስ ስጋና ክቡር ደምን ስንቀበል አበይት ብዙ ጸጋ በረከትን ያሰጠናል። አንደኛው የዘላለም ሕይወትን ያሰጣል። እኛ ቤተ ክርስቲያን ሄደን የምንጸልየው፣ የምንሰግደው፣ መባውን አስራት በኩራቱን የምናወጣው፣ ሕግጋቱን የምንጠብቀው፣ ሰባቱን አጽዋማት የምንጾመው፣ ሰንበትን የምናከብረው፣ ጾምን የማንሽረው የዘላለም ሕይወት ለማግኘት እኮ ነው። ከምድራዊ ወደ ዘላለማዊ ሕይወት ነው። ሰው በምድር ያለው መልካም ስራው የሰማይ ቤቱን ያስተካክላል። በምድራዊ ባለ ሰዓት ደግሞ ካበላሸ የሰማይ ቤቱን ያቆሽሻል። ቅዱስ ጳውሎስ በገላትያ መልእክት ምዕራፍ 6 ቁጥር 7 ላይ እግዚአብሔር አይዘበትበትም፣ የሚዘበትበትም አምላክ አይደለም፣ ሁሉም የዘራውን ያጭዳል እንዳለ ሁሉ ሰው በምድር የዘራውን በሰማይ ያጭዳል ማለት ነው። ስለዚህም ይሄ ስርዓት ትልቁ ነገር አንደኛው የዘላለም ሕይወትን ያሰጣል ስንል ጌታችን በማይታበል አማናዊ ቃሉ እንዲህ ብሎናልና ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው። በተለምዶ አንዳንድ ነገሮች የምንናገራቸው ነገር አለ። ስጋዬን የበላ ደሜን የጠጣ አይልም። ይሄንንም ልናስተካክል ይገባል። የሚበላና የበላ ይለያያልና ለምሳሌ የበላ ካልን ደርሶሃል። አሁን ከዚህ በኋላ የሚቀጥለው ደግሞ ላልተሰጠው ላላገኘ ነው ማለት ነው። የሚበላ ከሆነ ግን ሁልጊዜ ዝግጁ ነው። ቅድስት ቤተክርስቲያናችን ሁልጊዜ ይህንን መስዋዕት አቅርባ ለተዘጋጀው እንደየስርዓቱ ትሰጠዋለች ማለት ነው። ስለዚህ ስጋዬን የበላ ደሜን የጠጣ ሳይሆን ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው። እንግዲህ ገደብ አላደረገውም። ተመልከት እንግዲህ አንድ ጊዜ ነው ብለው እንዳይሉ፣ ምክንያቱም በ40ና በ80 ቀን የቆረብን አለን። መቼ ክርስትና ስንነሳ አንድ የተቀበለው አለ። የበላ ቢለው ኖሮ እዛ ላይ ነበር የሚያቆመው የኛ ማለት ነው። የሚበላ ብሎ ደግሞ አስቀምጦታል። ካደግን በኋላ ደግሞ ራሳችን ከንስሐ አባት ጋር እየተገናኘን የምንቀበለው አለ። ተክሊል ደግሞ ሲቀበሉ አንድ ጊዜ አብረው ተክሊል በስርዓተ ጋብቻን በሚፈጽሙ ጊዜ የሚቀበሉት አለ። ከዚያ በኋላ በትዳር ሲኖሩ ደግሞ ሰዓቱን እየጠበቁ የሚቀበሉበት። ይሄ የሚያሳየን ምንድን ነው? ይሄ የሚበላ ብሎ ስለሚያስቀምጥ ነውና በማይታበል አማናዊ ቃሉ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን ከሞት አስነሳዋለሁ አለው ይላል። እንግዲህ ይህንን በማለት እንደተናገረው የተቀበለውን ቅዱስ ስጋውን ቁርባኑን ተቀብለን የሕያው አምላክ የኢየሱስ ክርስቶስን ስጋና ደም ነውና የዘላለም ሕይወት ባለቤት መሆን እንችላለን ማለት ነው። ምክንያቱም እኛ የምንቀበለው እንደ እስራኤላውያን ቅድም እንደጠቀስኩልህ አንዴ በልተህ የምትሞተው አይደለም። ሕያው የሆነው የክርስቶስን ስጋ ስትቀበል ሕያዋን ሆነን እንኖራለንና ማለት ነው። ስለዚህ አንደኛ እርሱን በመቀበል የዘላለም ሕይወትን እናገኛለን። ምክንያቱም ቅዱስ ቁርባን ስንቀበል በዮሐንስ ወንጌል ምዕራፍ 6 ቁጥር 53 ላይ እንደተቀመጠው ሕያዋን የሚያደርጉንም በውስጣችን ያደረገው የተዋሃደን ስጋ ክርስቶስን ደመ ክርስቶስ ናቸው ይላል። እርሱ የማይሞት የማይለወጥ ነውና ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል እኔም በእርሱ እኖራለሁ ብሎ እንዳስቀመጠልን ማለት ነው። ሌላው በሁለተኛ ደረጃ ምን እናገኛለን ካልን ስርየተ ኃጢአትን ያስገኛል። ይኸውም እንዴት ነው ብለው አባቶቻችን ሰው ሆኖ የማይበድል፣ እንጨት ሆኖ የማይነድ የማይጨስ፣ ከሰው ስህተት ከብረት ዝገት አይጠፋም እንዲሉ አቦ ደካማና ስሁት የሆነው ሰብአዊ ባህሪያችን ወደ ስህተት ጎዳና ሲያስጉዘን በዚያም ኃጢአትን ስንሰራ ስንበድል ተመልሰን ደግሞ ከበደላችን ተጸጽተን ሀበ ነፍስ የንስሐ አባታችን ጋር በመቅረብ ለካህኑ ኃጢአታችንን ተናዘን ቀኖና ተቀብለን ቀኖናችንን ስንጨርስ የንስሐ አባታችን ጋር በመነጋገር በካህኑ ፈቃደኝነት ቅዱስ ቁርባን ስንቀበል የቀድሞ ኃጢአትና በደላችን በሙሉ ይደመሰሳል ማለት ነው። ምክንያቱም አምላካችን መዓቱ የራቀ ምሕረቱ የበዛ እኛ እንድንድን የመዳኛ ምክንያቶችን በብዙ ያዘጋጀልን፣ ለመዳን ስንነሳ ቀርቦ የሚመጣ ስንበድል ግን ርቆ የሚጠብቀን ነው። ለምን? እንድንጠፋበት አይፈልግምና። ስለዚህም የለበስነው ስጋ እንበድላለን። ብዙ ጊዜ ሰዎች የሚፈሩት አሁን እቆርባለሁ፣ ነገር ግን ነገ ብበድልስ፣ ብቀሰፍስ፣ ብሞትስ ብለው እንፈራለን ማለት ነው። እንግዲህ አባቶቻችን በመግቢያ እንዳልኩ እንጨት ሆኖ የማይጨስ፣ ብረት ሆኖ የማይዝግ፣ ሰው ሆኖ የማይበድል የለም። ስለዚህ እንዳውም በመቅረባችን ከምንጠላው ዘውትር ከምንጸጸትበት ኃጢአት እንድንርቅ ሉጋም ነው ቅዱስ ቁርባኑ ማለት ነው። ስለዚህ ዛሬ ቆርበን ተቀብለን ስህተት አይጠፋምና ብንሳሳት ተመልሰን ንስሐ ገብተን አሁንም እንቆርባለን። ነገር ግን ከዚህ በፊት ከምናደርገው ኃጢአት ብዙ በደልን ከምንበድለው በደል እየቀነስን እየቀነስን ወደ ጽድቅ እንድንመራ ወደ ዘላለም ሕይወት ሚስጥራቶች ሁሉ የሚገለጡት በቅዱስ ቁርባን ስለሆነ ከጥምቀት በፊት ኃጢአት በጥምቀት እንደሚሰራይ ሁሉ ከጥምቀት በኋላ ደግሞ በንስሐ ማሰሪያው ደግሞ በቁርባን ስለሆነ የሁለተኛ ደረጃ የኃጢአትን ስርየት ያስገኛል ማለት ነው። ኃጢአትን በደልን ደምስሶ ልክ ስንቆርብ ቂቤ በጋለ ብረት ላይ ብናደርገው ምን ይሆናል? ቀልጦ ይጠፋል ማለት ነው። ጌታችንም የትላንትናውን ብሎ አይከስም እንደ ሰው። አንዴ ንስሐ ገብተን ማለትም ግመል ከነጭነቷን ሙሉ እንዳለ ደብቃችሁ ትንኟን የሚለውን ሳናስቀር ሁሉ ንስሐ ገብተን ከቆረብን ልክ ቅቤ በጋለ ብረት ላይ ሲቀመጥ ቀልጦ መግቢያው እንደሚጠፋ ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ በደልና ኃጢአታችንን ደምስሶ እንደ ዘማዊውን እንደ ጻድቅ፣ ዘማዊውን እንደ ድንግል፣ ኃጢአተኛውን እንደ ጻድቅ ያደርጋል። ንስሐ አይደለም የሚለው ጌታችን ሙሉ ኃጢአታችንን ደምስሶ ለዘላለማዊ ሕይወት ለመንግስተ ሰማያት እንድንቀርብ ያደርጋል ማለት ነው። ይህንንም እንግዲህ መጽሐፈ መነኮሳት ፊልክስዩስ ላይ የጌታ ስጋና ደም ስርየተ ኃጢአትን ያሰጣል፣ ለብዙዎች የኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው ብሎ ደግሞ ጌታችን ለብዙዎች ስለ ብዙዎቹ ለኃጢአተኞች የሚፈሰው ደሜ ይሄ ነው አለ። ኃጢአተኞችን የሚታደግ የሚያድን ነውና ማለት ነው። ስለዚህ ይሄ ያስፈለገው መድኃኒት ነውና ስለዚህም በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ብሎ ባለቤቱ ራሱ አስረድቶናል። ማንኛውም ሰው በሃይማኖት ሆኖ ቅዱስ ቁርባን ቢቀበል ስርየተ ኃጢአትን ያገኛል። ከኃጢአት ቁራኝነት ነፃ ሆኖ ህብረቱ ከሰማያዊያን ቅዱሳን ጋር ይሆናል። ህብስቱ አንድ እንደሆነ እንዲሁም እኛ ብዙዎች ስንሆን አንድ አካል ነንና ሁላችንም ከአንድ ህብስት እንቀበላለን በማለት እንግዲህ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 17 ላይ እንዳስቀመጠልን አንድ የሆነውን ስንቀበል በህብረት ሆነን ከቅዱሳን ጋር አንድ ህብረት ይሆነናል ማለት ነው። ሌላው ሶስተኛው የምጨምረው በመቀበላችን የምናገኘው የመጀመሪያ የዘላለም ሕይወት ብያለው፣ ሁለተኛ የኃጢአት ስርየት ነው። ሶስተኛ ደግሞ የኃጢአት ሉጋም ሆኖ ያገለግላል። ፈረስ ምን አለው? ሉጋም አለው። ጀልባ ደግሞ መቅዘፊያ አለው። ቅዱስ ስጋውና ክቡር ደሙን ደግሞ በመቀበላችን ወደ ኃጢአት መንደር ለሚገሰግሰው እግርና እጃችን፣ አንደበታችን፣ ዓይናችን፣ ጆሮአችን በሙሉ ቅዱስ ስጋው ክቡር ደሙ ልጓም ነው ማለት ነው። አንዳንድ ጊዜ ለምን እዚህ ቦታ ሄድኩ ብለን እንጸጸታለን። ያልተፈቀደ ቦታ፣ ክርስቶስን የሚያሳዝን ቦታ ማለትም አስቀድሰን አስቀድሰን ወጥተን ወደ ዳንስ ቤት ስንሄድ፣ ዘምረን ዘምረን መልሰን ስንዘፍን፣ በተቀበልንበት ቅዱስ ስጋና ክቡር ደሙ ያልተፈቀዱ ነገሮችን ስንጠቀምበት አንደበታችን ይሄ ሁላ እንጸጸታለን። ይህንን ሁሉ ማሰሪያው ደግሞ ቅዱስ ስጋና ክቡር ደሙ ነው። መቼ ነው ከኃጢአት ተላቅቄ የምኖረው? ማለትም እንሰበካለን። ሁል ጊዜ እሰበካለሁ፣ ንስሐ ግቡ አውቃለሁ፣ ይሄንን ቁረቡ የዘላለም ሕይወት እንደሚሰጥ አውቃለሁ። ግን መቼ ነው ብለን እኛ ያው ዞሮ ተመልሼ እዛው ጭቃ ውስጥ ልገባማ እኔማ አንደኛዬን እንላለን። አንዳንድ ጊዜ ለኃጢአት ቀጠሮ እንሰጣለን ማለት ነው። ያላወቅነው ግን መጠሪያችንን ነው። ማለትም አሁን ያማረ አልጋና መኝታ ቢኖርም መተኛትን እንጂ ለመነሳት ዋስትና የለም። በእርግጠኝነት እኛን የሚቀሰቅሰን alarm ሳይሆን አምላካችን እግዚአብሔር በመለኮታዊ ስልጣኑ ነው። እንቅልፍን ለቆብን ጠዋት ደግሞ አንቅቶ ያስነሳናል። ምክንያቱም መለኮት የተዋህደው እንቅልፍ ስለሚሰጠን ማለት ነው። ስለዚህም የዚህ ሁሉ ማሰሪያው ደግሞ ቁርባን ነው ማለት ነው። ስንቆርብ በትህትና እንመላለሳለን። ስንቆርብ የሚሰማንና የሚታየን መዝሙርና መቅደሱ እንጂ ዓለማዊ አይደለም። እንደ ቅዱስ ጳውሎስ ዕለት ዕለት ነው የሚያስጨንቀኝ የቤተ ክርስቲያን ጉዳይ ነው አለ ቅዱስ ጳውሎስ። ምክንያቱም መጀመሪያ ስራው አሳዳጅ ነው ሳኦል፣ ቤተ ክርስቲያንን የሚያሳድድ፣ ለወንጌል የተጠራው ግን በደማስቆ በመብረቅ ነው። በጣም የሚገርመው መብረቅ የሰው ልጅን ያጠፋል እንጂ ለወንጌል አይጠራም።
ነገር ግን ቅዱስ ጳውሎስ የተጠራው በመብረቅ ነው። በጣም የሚገርመው ሂድ ተመለስ ብሎ በድንግዝግዝ ሄዶ እያየ ስለ ቤተ ክርስቲያን የሰበከው ንስሐ ገብቶ ወደ ካህኑ ገብቶ ንስሐውን ይቅር ሲለው እግዚአብሔር ከዓይኑ ላይ እንደ ቅርፊት ወለቀ ነው የሚለው። ማንን የሚያይበት? መቅደሱን የሚያይበት። ማንን የሚያይበት? ዕለት ዕለት ዝማሬውን ሰማየ ሰማያት ተከፍተው ምስጋናውን የሚሰማበት እስከ ሶስተኛ ሰማይ የተነጠቀ ነው ሐዋርያው ቅዱስ ጳውሎስ። በጣም የሚገርመው 14 መልእክታትን የጻፈ ነው ቅዱስ ጳውሎስ ማለት ነው። ስለዚህም የሚያስጨንቀው የቤተ ክርስቲያን ጉዳይ ነው። ስንቆርብ ነው ዕለት ዕለት ቤተ ክርስቲያን የሚያሳስበን። ስንቆርብ ነው ከምድራዊ ይልቅ ሰማያዊ የሚያሳስበን። ስንቆርብ ነው። ሰው እኮ እኖራለሁ እንጂ ሞታለሁ ብሎ አስበን አናውቅም። ስለዚህ ይሄ ሁላ ማሰሪያው ቅዱስ ስጋና ክቡር ደሙ ነው እና እንደው ከተወሰኑት ነው ያነሳሁት። እንግዲህ ከጌታችን ጋርም ደግሞ በተጨማሪ ማሰሪያ የማደርገው አምስተኛው በመቁረባችን ከጌታችን ጋር ያለንን አንድነትን ያረጋግጥልናል። ምክንያቱም የጌታና ስጋና ደም ከእግዚአብሔር ጋር ያለንን ህብረት የሚያረጋግጥ ነው። ራሱ አስቀምጦልናል። በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 17 ላይ ስትቀበሉ እኔ ከእናንተ ጋር እሆናለሁ ብሏልና ማለት ነው።
መልካም መምህር፣ በዚሁ ላይ አንድ ወደ አምስተኛው ጥያቄ ሳልሄድ መቁረብና ይሄ አሁን እናንተ ስታብራሩት ለእኔ ትዝ ያለኝ አንድ ነገር ነው። መቁረብና መቀበል አሁን በዘመናችን ብዙ አነጋገሮች እንደው ከቤተ ክርስቲያን ቋንቋ ውጭ እየወጡ ነው። ለምሳሌ አንድ እህታችን ወይዘሮ አዛሉ ትባላለች። ጓደኛዋ ድሬዳዋ አካባቢ ነው የምትኖረው። የሆነ ሰዓት ላይ ደውላ አዙዬ በቃ ተቀበልኩ እኮ ዛሬ አለቻት። ውይ እንኳን ደስ አለሽ፣ እንኳን ደስ አለሽ፣ እሰይ እህቴ፣ እሰይ እህቴ እልል ብላ አመሰገነች። እና ሴትየዋ ለካ ሌላ ጊዜ ከ3 ወር በኋላ ቁልቢ ስንሄድ ሴትየዋን አገኘናት። እና ሴትየዋ ለካ የዛን ጊዜ ተቀበልኩ ብላ የነገረቻት ዕለት እንግዲህ ያው በሌላ አስተምሮ ጌታን ተቀበል፣ ጌታን ተቀበይ የሚባል በየአዳራሹ የሚሰጥ አስተምሮ አለ አይደል? እና ያቺ ልጅ የዛን ቀን ሌላ ቤተ እምነት ውስጥ ሄዳ እምነቷን ክዳ ያው ጌታን ተቀበይ ብለዋት ጌታን ተቀብለሻል ከዚህ በኋላ አንቺ የጌታ ልጅ ነሽ በቃ ከዚህ በኋላ ብለዋት ያንን ነው ለጓደኛዋ በደስታ የገለጸችላት ማለት ነው። እና እንደው ይሄ መቀበልና መቁረብ ከመጀመሪያ ጀምሮ የቤተ ክርስቲያንና የመጽሐፍ ቅዱስ ወይም ደግሞ የስርዓተ ቤተ ክርስቲያን አስተምሮ ነው ወይስ እየተለመደ የመጣ ነገር ነው? መቀበልና መቁረብ።
መልካም፣ እንግዲህ ያው ቁርባን
ሌሎች ሰዎች ለሌላ አባባል ስለሚቀበሉት ማለት ስለሚጠቀሙት እየተጋጨ የመጣ ነገር እኔ ያየሁትና የሰማሁት ነገር ስለሆነ።
ልክ ነው። እንግዲህ በተለያየ ዘመን የሆን ዘንድ ግድ የተባለው ነገር ምንድን ነው? ግንዱ አንድ ነው፣ ቅርንጫፉ ግን ይበዛ ዘንድ ግድ ነው ብሏል። እና በተለይ አሁን ባለንበት ዘመን ደግሞ ተቀበሉ የሚለው ከጊዜ በኋላ የመጣ ነገር ነው። ይኸውም ጌታን ተቀበል ሲል የግል አዳኝ እንደ ግል አዳኝ ነው ይህንን የሚጠቀሙት። ግን ይሄ ጌታን የራሴ አድርጌ ተቀበልኩት በጣም ይሄ ለክብር መስጠት ሳይሆን ዝቅ አድርጎ ማየት ነው። ምክንያቱም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ያ አጋንንት ያደረበት እንኳን ሲናገር በሙሉ ስም ነው ሲጠራ የነበረው። ያ ሌጊዮን የተባለ ጭፍራ በላዩ ላይ ሆኖ የእግዚአብሔር ልጅ ሆይ ያለ ጊዜያችን እንዳታጠፋ ልታጠፋን መጣህን እያለ ክብሩን እንኳን አንስቶ ሲናገር እናያለን ማለት ነው። እና ስለዚህም በነዛ ቤት የምናየው እንደ ግል አዳኝ ጌታን ተቀበል በማለት እንግዲህ እኔ የጌታ ልጅ ሆንኩ እያሉ እንግዲህ እግዚአብሔር እንግዲህ ወደ ልቦና ይመልስልን ነው በዚህ ያሉ። ምክንያቱም ጌታችንን ስንቀበል አምላካችን መድኃኒታችን ኢየሱስ ክርስቶስ የሁሉ ጌታ፣ የሁሉ ገዢ፣ የሁሉ አዳኝ ነው። ግን የምትቀበልበት የራሱ አስተምሮትና ስርዓት አላት ቤተ ክርስቲያን። ለምሳሌ እውነተኛ መብልና መጠጡን እያነሳን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ልጅነትን የሥላሴ ልጅነትን ስንቀበል ቤተ ክርስቲያን በ40ና በ80 ቀን ልጅነትን ትሰጠናለች። እኛም ተቀበልን እንላለን ማለት ነው። ይሄ ማለት በ40 ቀን በ80 ቀን፣ በ40 ቀን ወንዶች፣ በ80 ቀን ሴቶች። በዚያ ጊዜ ልጅነትን ለማግኘት ነው የምንሄደው። መቀበል ማግኘት ነው። አምስት ነገር ይፈጸማል ግን ይኸውም ሚስጥረ ጥምቀት ይፈጸማል። ካህኑ 3 ጊዜ ብቅ ጥልቅ ብቅ ጥልቅ ማያገባው ይባላል። ከጌታችን የፈሰሰው ውሃና ደም ማለት ነው። በዚያ እውነት እውነት እላለሁ ሰው ዳግም ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግስት ሊወርስ አይችልም ብሎ ለኒቆዲሞስ ሲነግረው እንዴት ሰው ዳግም ካረጀ ካፈጀ በኋላ ወደ እናት ሆድ ሲለው እነሆ የእግዚአብሔር መንግስት እንዴት እንደሆነች አሳይቶናል ማለት ነው። እንዲያው በቀላሉ ዝም ብለን የሱፐርማርኬት ዕቃ አድርገ የሆነ የመጣ ዕቃ አይደለም። እንኳን የሰማይና የምድር ንጉሥ ይቅርና አንድ ባለስልጣን ቶና የቤት እንግዳን እንኳን ለመቀበል እንዴት አድርገ ዝግጅትነቱን ደፋ ቀና ወገብን አስረ ታጥቀ ነው እንግዳ መቀበለው ማለት ነው። እንግዳ መቀበል ማለት ክብር መስጠት ነው ለዛ ነው። ነገር ግን የጌታችን ደግሞ የአምላካችን የእግዚአብሔር ልጅ ለመሆን ስርዓቶችና ቅደም ተከተሎች አሉ። ካጠመቀ በኋላ ደግሞ 36ቱን ህዋሳት ይላል። 30ው የማይታይ ስድስቱ የሚታይ ሆኖ ያከብረዋል ይላል። ግንባር ላይ፣ እጅ ላይ፣ እያንዳንዱ ቦታ ላይ ነክቶ ያከብረዋል። ሜሮን ማህተብ ጸጋ ነውና። በመቀጠል ደግሞ መለያችንን የአንድ ሀገር አሁን ወደ አሜሪካም ወደ ፈረንሳይ የሚሄድ አረንጓዴ፣ ቢጫ፣ ቀይ ካየ ይሄ የኔ ሀገር መለያ ባንዲራዬ ነው ትላለህ። የኛ መለያችን ማህተባችን ነው ማለት ነው። የኦርቶዶክስ ያንን ማህተብ በሶስት የተገመደ ነው። ነጭ፣ ቀይ፣ ጥቁር ነው ማለት ነው። ሶስቱ በአንድ ሲገመድ አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ ሚስጥረ ሥላሴን ነው የምናየው። ይሄንንም እንግዲህ ቀዩን የደሙን ዋጋ የተከፈለበትን፣ ነጩ የመንፈስ ቅዱስን ምሳሌ፣ ጥቁሩ ደግሞ በሐዘን የነበርንበት ጌታ መጥቶ ለእኛ በሞቱ ሞታችን አጥፍቶ ሕይወት እስኪሰጠን ድረስ ያሳለፍንበትን ስለሚያሳይ ማዕተብ ይደረጋል። ከዚያ በመቀጠልስ ቤተ ክርስቲያን የምታውቀው ስም አለን የምትጠራን ማለት ነው። ይህም ስመ ክርስትና ኃይለ ገብርኤል፣ ገብረ ማርያም፣ ወልደ ማርያም ብላ የምትጠራን መጠሪያ ስማችን ነው። አንድ ሁለተኛ፣ በሕይወት እያለንም በዚህ ነው ጸሎት የሚደረግልን። አርፈንም ደግሞ የሚነሳው ጸሎታችን በዚህ ነው ስማችን የሚነሳው ማለት ነው። ይህን ስም የምናገኘው መቼ ነው? የዛለት ነው ማለት ነው።
በ40ና በ80።
በ40ና በ80 ቀን። የመጨረሻ ማሰሪያው የሚሆነው ደግሞ ዛሬ በምንነጋገርበት ርዕስ ቅዱስ ስጋና ክቡር ደሙ ማሰሪያ ይሆናል ማለት ነው። በዚያን ጊዜ ክርስቶስ ህብረት ከቅዱሳን ህብረት የእግዚአብሔር ልጅ ሆንክ ማለት ነው። እውነት ነው ትላለህ አለ እኮ ዳግም ሰው ካልተወለደ በቀር የእግዚአብሔርን መንግስት ሊወርስ አይችልም። የእግዚአብሔር ልጅ መሆን እኮ ነው መንግስትን መውረስ። የጌታ የመድኃኒታችን የኢየሱስ ክርስቶስ ልጅ መሆን ነው መቀበል ያ ነው እንጂ እንግዲህ ጌታን ተቀብያለሁ እንደ ግል አዳኝ እንደ አንድ ክብር አለመስጠት ራሱ ትልቅ ስህተት ስለሆነ እንደው ቅዱስ ስጋውን ክቡር ደሙ ፈቅዶልኝ እግዚአብሔር በቸርነቱ ረድቶኝ ቆርቤ መጣው ቢሉ ክብር ይሰጠዋል። እንዳውም ትልቁ ነገር ማለት ነው። እና ከሁለቱ ለመለየት በተለይ በዚህ ዘመንን ይረዳናል። ቆረብን ብንል ጥሩ ነው።
መልካም ጥያቄ፣ የግል ጥያቄ ነበር። ብዙዎችን ያስተምራል ብዬ አስባለሁ። ተመልሶልኛል። ማለት ወደኋላ የመጡ ነገሮች ብዙ መንገዶችን እያሳቱ ያሉ ነገሮች ስለሆኑ ያው በቤተ ክርስቲያን ስርዓት በቤተ ክርስቲያን ቋንቋ በእርግጥ ክርስቲያን ነኝ የሚሉ ብዙ ክርስቲያኖች አሉ። ግን የእኛ ደግሞ አሁን ላይ እንግዲህ ከነሱ ለየት የምንልበት ኦርቶዶክስ ተዋህዶ እንግዲህ 2 ወር አብይ ጾምን የክርስቲያን ስጋ ቤት ብሎ መስቀል አስሮ ስጋ የሚሸጥ አለ። እንግዲህ ያኛው የትኛው ክርስቲያን እንደሆነ ያው ቤት ይቁጠሩ። ስለዚህ አሁን ይሄ የኔ ጥያቄ የመቀበል ጥያቄ ነበረ።
አምስቱ ኦሪየንታልንም ብናያቸው የሚለዩበት ኦርቶዶክስ ተዋህዶ የሚለው ነው። ክርስቲያን አለ። በዛ ደግሞ በተጨማሪ ደግሞ ኦርቶዶክስ ተዋህዶ የሚለው ደግሞ መለያችን ነው የኛ ማለት ነው። አምስቱ ኦሪየንታል ቤተክርስቲያንም ደግሞ ሀጥ የሚጠቀሙበትም በዚህ ሲሆን ተዋህዶ ቤተክርስቲያናችን ዛሬም የምናነሳው እኮ ሚስጥረ ስጋዌ ነው። ከአምስቱ አዕማደ ሚስጥር አይደለ እንዴ? ኦርቶዶክስ ተዋህዶ ጌታችን የኛን ስጋ በመልበስ ተዋህዶ መጥቶ እኛን ያዳነበትን በሰፊው የምታስተምርበት ነው ሚስጥረ ስጋዌንና ይህም መለያችን ነው ማለት በሰፊው እንግዲህ በሌላ ጊዜ በሚስጥረ ስጋዌ እንመጣበታለን።
ሌላ ጊዜ አምስቱን አዕማደ ሚስጥር፣ ሰባቱን ሚስጥረ ቤተክርስቲያን እንደዚሁ ደግሞ በቅደም ተከተል ለአድማጭ ተመልካቾችና በመላው ዓለም ላሉ ኦርቶዶክሳውያን እናደርሳለን ማለት ነው። ወደ አምስተኛው ጥያቄ ነው የምመጣው መምህር። አምስተኛው ጥያቄ እንግዲህ ቅዱስ ስጋውና ክቡር ደሙን መቀበል የሚችለው ምን ምን ያሟላ ሰው ነው?
መልካም፣ እንግዲህ አሁንም እያነሳን ያለነው ከብዙ በጥቂቱ ነውና በዚህ ሰዓት ላይ በተለይ በአሁኑ ሰዓት በሕዝቤ እውቀት ከማጣት የተነሳ ጠፋ እንዳለው እድሜን የሚከፍሉ አሉ፣ ገደብ የሚሰጡበት። ሁለተኛ ደግሞ ከታመመ በጣም ህመሙ ወደ ሞት እያቃረበው ከሆነ የሚያቆርቡ አሉ። ብዙ አይነት ክፍተቶች እናያለን በአሁኑ ሰዓትና በተለይ ደግሞ ሕፃናት ሲቆርቡ በ40 ቀን እና በ80 ቀን እንደተቀበሉ፣ ሌሎች ደግሞ ለሕፃናት ብቻ የተዘጋጀ፣ ሌላው ደግሞ ለመነኮሳቶች እናቶች በቤተ ክርስቲያን በጣም ድክም ብለው መጥተው በዚያ የሚያገለግሉት ብቻ የሚቀበሉት አድርገን ለወጣቶች ግን ጊዜ ገደብ ነው ተብሎ እንደተቀመጠ ስርዓት ብዙ ጊዜ ከሚታየው አብዛኛው ሕፃናትና ትላልቅ እናቶች አባቶች ሲቀበሉ እናያለን። በሶስተኛ ደግሞ የምናገኘው በጣም የታመመ በቃ ሊያበቃለት የደረሰውን ሲቆርብ ነው የምናየው ማለት ነው። ነገር ግን እንደ ቤተ ክርስቲያናችን ስርዓትና አስተምሮት ዋጋ የተከፈለለው ለኛ ነው። ዳግም ወደ ኃጢአት ባርነት እንዳንወድቅ የዘላለም ሕይወት አግኝተን በዘላለም ሕይወት ከእርሱ ጋር ከቅዱሳን ጋር አንድ ሆነን በህብረት እንድንኖር የተከፈለልን ዋጋ ነው። ጌታችን ፍቅሩን ሲገልጥልን ከሰማያት ሰማያት ወርዶ ፍቅር ስቦት ነው። ከሰማያት ሰማያት ወርዶ ለአፍንጫ በሚጠረንፈው በቤተልሔም በከብቶች በረት በግርግም ሲወለድ ሲያርፍ፣ በተጨማሪ ስለኛ ሲሰደድ መከራ መስቀል ሁሉ ተቀብሎ መጨረሻው የፍቅሩ ፍጻሜ ደግሞ ቅዱስ ስጋውን ክቡር ደሙን ሰጥቶ ነው። አጥንቱ እስኪቆጠር ደሙ እስኪዘራ ስጋው እስኪቆራረጥ ድረስ ጲላጦስ አደባባይ ከሊቶስጥራ እስከ ቀራንዮ ጉዞ ሲያደርግ የተገረፈው ግርፋት የተቀበለው መከራ መስቀል 17 ክንድ የሚመዝነው መስቀል ተሸክሞ በአምስት ችንካር ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ ጉንጉን እሾክ አክሊልን ሲቀበል 13ቱ ሕማማተ መስቀልን የተቀበለው ለኛ ነው። በዚህ ሁሉ ትልቁ ነገር ደግሞ ለኛ የሰጠን ነገር ቢኖር እንካችሁ ብሉኝ እንካችሁ ጠጡኝ ነው። በጣም የሚገርመው እግዚአብሔር እረኛዬ ነው አለ ዳዊት። እረኛ በሁለት ይከፈላል። እውነተኛ እረኛና ምንደኛ እረኛ ብለን እንከፍለዋለን። ምንደኛ እረኛ ማለት ተቀጣሪ ነው። ደሞዙ ካልቀነሰበት የሚበላው ካላጣ ስለ በጎቹ አይጨነቅም። ምን ቦታ ይሰማሩ፣ አውሬ ቢመጣ ሊታደጋቸው አይችልም። የበጉ ባለቤት እንኳን አደልቦ አወፍሮ ወይ ጠብሶ ይበለዋል ወይ ደግሞ አትርፎ ይሸጠዋል። ይህ ግን እውነተኛ እረኛችን እግዚአብሔር እረኛዬ ነው ያለው ዳዊት ሲናገረው እውነተኛ እረኛ ነው። እውነትም እንኩ ብሉኝ ያለ እረኛ በጣም የሚደንቅ ነው። ስለዚህ ይህን የተዘጋጀውን ደግሞ እንዴት ነው መቀበል ያለብን ካልን በንስሐ ሕይወት መመላለስ ያስፈልጋል። መጀመሪያ ንስሐ መግባት ያስፈልጋል። በንስሐ ከተቀበልን በኋላ በልጅነት እንደተቀበልን እንደቆረብን እንዳለን አለን። አሁን ማለትም በ40 ቀን ተቀበልናለን፣ በ80 ቀን ቆርበን እስካሁን ድረስ ግን እኔ መቼ ነው የምቆርበው? ሁሉ ሲቆርቡ እናያለን። በሰርጉ እንጠራለን፣ ሲቀበሉ አጨብጭበን እንሸኛለን። እናቶቻችን ሲቆርቡ ሄደን እንቀበላቸዋለን። ብቻውን ሰው አይሄድም ይባል አይደለ? ቤትም ቁጭ በሉ እንደሚባለው ሁሉ ይህንን ሁሉ በማገልገልና ተመልካች በመሆን ለብዙ ዘመን ተሻግረናል። ለምሳሌ ትንሣኤው ሲመጣ እናከብራለን። ስጋችን ትፈስጋለች፣ ነፍሳችን ግን ሁሌ እንደጾመች ነው። የጌታችን ቅዱስ ስጋና ክቡር ደም ማለት ነው። ጌታችን የፈለገው ይሄንን ነው ወይ የሚለውን ደግሞ መመልከት ያስፈልጋል። ስለዚህም አንደኛ ሕፃናት ብቻ እንዲቆርቡ አይደለም የተጻፈው። ማንም ሰው ንስሐውን እየተቀበለ በየሰዓቱ ከመምህረ ንስሐው ጋር እየተገናኘ በጊዜው ሊቆርብ ይገባዋል ማለት ነው። በተለይ ይሄ ሰው አሞት ህመሙ ከጸናበት በኋላ ወይ ያድነዋል ወይ ይገላግለዋል ብለው የሚያመጡ አሉ። ይሄ ፍጹም ስህተት ነው። ይሄም የሚሰሙ አድማጭ ተመልካቾቻችን እኒህ አይነቱን አስተሳሰብ ያለባቸው ከዚህ በኋላ ሊያቆሙ ይገባል። የጌታችን ስጋና ደም ሕይወትን የሚሰጥ እንጂ የሚገላግል በሽታው የመጣው ለሁለት ምክንያት ነው። አንድ ህመም የሚያስተምር ህመም አለ። ሁለተኛው ደግሞ ህመም ደግሞ መጠሪያ ህመም አለ። ሰው ሲጠራ በተለያየ መንገድ ስለሆነ ህመሙም የተለያየ ነው። ከዚህ ምድር ላይ ቆይታን የምታበቃ የምትጨርስ ከሆነ ጊዜ ረፍት መቃረቡ ከሆነ በህመም ይጠራሃል። ሶስተኛ ደግሞ የቁጣ ህመም አለ። ሰው እምቢ ሲል ትእዛዙን ሲያልፍ አልታዘዝ ሲል የቁጣ ህመም የምንለው ለምሳሌ መድኃኒት የሌለው በሽታ የHIV ኤድስ ዋ ተጠንቀቅ ከአመንዛሪ ሴት ጋር ተኝተሃልና በስምህ የማይጠፋ ስም እሰጥሃለሁ አለ። የማይጠፋ ስም ማለት መድኃኒት የሌለው በሽታ ለቅብሃለሁ። ለምን? ትእዛዙን አፍርሰሃል፣ አመንዝረሃል፣ ዘሙተሃል። እኔ የሰጠውን ሳይሆን አንተ ሕግን አጥርን አፍርሰህ ሄዳለና የማይጠፋ ስም ብሏልና። ስለዚህ በቁጣ የሚመጡ በሽታዎች አሉ። ተፈጥሮን እንኳን ስናዛባ ከኛ ጋር ይጣላሉና ስለዚህም ሕመም ለሚያመው ሰው ብቻ አይደለም ቁርባን የተዘጋጀው። ያዘጋጀልን በነፍስ ለታመምነው ነው፣ በስጋ አይደል። በነፍስ ለታመምነው ሕይወት የሚሆን ነው። ሁለተኛ በስጋ ስንታመም እኮ እንጠመቃለን፣ እንታከማለን። ነገር ግን ቅዱስ ስጋና ክቡር ደሙን ልንቀበል የሚገባን ወጣትነት አይልም፣ ያገባ ያላገባ አይልም። ቢሆን ቢሆን ግን በተለይ ከጋብቻ ጋር ተያይዞ ደግሞ መኝታው ቅዱስ ነው፣ ሁለት ሆኑት ወደ አንድ ነው የምንለውና በቁርባን በሚጋቡ ሰዓት፣ በተክሊል በሚጋቡ ሰዓት ሁለቱ ወደ አንድ ናቸው ስንል ሁለቱ ተለያይተው ሊቆርቡ አይገባም። በመሰረቱ ማለትም ስጋ ይፈትናቸዋል። እሷ ቆርባ ከመጣች እሱ ካልቀረበ በመሃል ውሻ በቀደደው ጅብ እንዲሉ አባቶቻችን በራቀ ቁጥር ወደ ተለያዩ ኃጢአት እንዲገባ ያደርገዋልና ሁለቱ ተጠባብቀው እንዲኖሩ ሰፋ ያለ ትምህርት በስርዓተ ጋብቻ መምጣት እንችላለንና ስለዚህም ከመቅረባችን በፊት የሚለው በኋላ የምንመጣበት ይሆናል። ነገር ግን ገደብ አለው ወይ እድሜ ያለው ለሚለው ግን ሕፃናትም ወጣትም አረጋውያንም ለሁሉም ቤተክርስቲያናችን ፈቅዳለች። በማዕከለ ምድር በቀራንዮ አደባባይ በመልዕልተ መስቀል ላይ የተሰዋው የመድኃኒታችን በግ ኢየሱስ ክርስቶስ በመዓለ ትምህርት ቅዱስ ስጋና ክቡር ደሙን ለሚያምንበት ሁሉ የተሰጠ ምግበ ሕይወት መሆኑን አስተምሮናል ማለት ነው። እንግዲህ የአዳም ዘር የሆነ ሁሉ መንግስተ እግዚአብሔርን ይወርስ ዘንድ ከዚህ መንፈሳዊ አማ ስጦታ መካፈል ግዴታው ነው ማለት ነው። ሰው አስቀድሞ የሚቀበለውን ቅዱስ ስጋውና ክቡር ደሙን አማናዊ መሆኑን አማናዊ ራሱን ሲመረምር ይገባል ይላል። በንስሐ ራሱን ካዘጋጀ በኋላ ወደ ቁርባኑ መሸጋገር ይችላል ማለት ነው። የታመመ ያልታመመ ብሎ አያስቀምጥም። ስለዚህ በእነዚህም ያሉት አስተምሮቶችም ሊስተካከሉ ይገባል ማለት ነው።
እሺ መምህር፣ ወደ ስድስተኛ ጥያቄ ነው የምሄደው። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ በመላው ዓለም ሆናችሁ ይሄንን ዶርቃ መንፈሳዊ ሚዲያ የምትከታተሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ እንግዲህ በዚህ መንፈሳዊ ፕሮግራም እንደምትጠቀሙበት፣ ትርፍ እንደምታገኙበት፣ እውነት ወደ እግዚአብሔር ወደ ስርዓተ ቤተ ክርስቲያን የምትመለሱበት፣ ንስሐ የምትገቡበት፣ ስጋ ወደሙ የምትቀበሉበት፣ ስጋ ወደሙ ከተቀበላችሁ በኋላ በምን አይነት ስብዕና፣ በምን አይነት ሕይወት፣ በምን አይነት መንፈሳዊ መንገድ እንደምትጓዙና እንደምትመላለሱ የሚያሳይ የቤተ ክርስቲያናችን አስተምህሮ ነው። እንግዲህ ከቤተ ክርስቲያናችን አስተምህሮ ከሰባቱ ሚስጥረ ቤተ ክርስቲያን ወይም ከአምስቱ አዕማደ ሚስጥር በድጋሚ ከሚፈጸሙ ስርዓቶች መካከል ሚስጥረ ቁርባን አንዱ ነው። በሚስጥረ ቁርባን መካከል ምን ምን እንደሚካተቱ መምህራችን በዝርዝር እያስረዱን እንግዲህ ከረጅሙ ባጭሩ ከሰፊው በጠባቡ ቢሆንም ከዚህ የበለጠ ጊዜና ሰዓት ወስዶ መነጋገርና መማማር ያለብን ፕሮግራም ቢሆንም ነገር ግን ዋና ዋና ጠቃሚ ጠቃሚ የሆነውን ርዕስ በማንሳት ዛሬ ከመምህራችን ጋር በሰባት ርዕሰ ጉዳይ እየተወያየን እንገኛለን። እንግዲህ ካዘጋጀኋቸው ጥያቄዎች መካከል አምስቱን መምህራችን እስካሁን ድረስ አብራርተውልናል። እስከ መጨረሻው ድረስ like፣ share፣ subscribe በማድረግ መልእክቱ ለብዙ ሰዎች እንዲደርስ፣ ብዙ ኦርቶዶክሳውያን እንዲጠቀሙበት፣ የማያውቁ እንዲያውቁ፣ ንስሐ ያልገቡ ንስሐ እንዲገቡ፣ በጨለማ መንገድ የሚጓዙ ወደ ብርሃን መንገድ እንዲመጡ፣ ክርስቶስን የማያውቁ ወደ ክርስቶስ እንዲመጡ፣ የቅዳሴውን ሰዓታቱን፣ ማህሌቱን፣ ኪዳኑን የማያደርሱ ወደ ቤተ ክርስቲያን እንዲመለሱ መምህራችን በደንብ አድርገው እያስረዱን ይገኛሉ። እናንተም በዚህ ትርፋማና ውጤታማ ተጠቃሚ እንደምትሆኑ በእምነት ላረጋግጥላችሁ እወዳለሁ። ወደ ጥያቄ ወደ ቀድሞ ነገር ስመለስ መምህራችን ስድስተኛ ጥያቄ ላይ የምወስዳችሁ ስድስተኛው ጥያቄ ለሚስጥረ ቁርባን የሚደረጉ ዝግጅቶች ምን ምንድን ናቸው? እንግዲህ አንድ ሰው ወደ ሚስጥረ ቁርባን ለመቅረብ ማድረግ ያለበት ዝግጅት ምንድን ነው?
መልካም፣ እንግዲህ ለሚስጥረ ቁርባን የሚደረጉ ዝግጅቶችን ስናይ እንግዲህ እንኳን ስጋው ደሙን የሚቀበል ክርስቲያን ይቅርና ወደ አንድ ምድራዊ ንጉሥ ወይም ባለጠጋ ግብዣ የተጠራ ሰው አቅሙ የፈቀደለትን ያህል ተዘጋጅቶ ይሄዳል። ወደ ሰርግም ወደ ተለያየ ፕሮግራሞች በምንጠራ ጊዜ የአቅማችንን ያለንን ያደፈውን አጥበን እንደው በተቻለ አቅም ለየት ብለን ነው የምንሄደው። ምክንያቱም ጠሪ አክባሪ ነው ይባላል አይደል? በተለምዶ ስርዓት መሰረትና ወደምንሄድበት ቦታ ይወክላል ይሆናል ብለን በቻለው አቅም አድርገን ነው የምንሄደው። ይሄ እንደ ዓለማዊ የተዘጋጀ ዝግጅት ላይ ለመሄድ የምናደርገው ዝግጅት ሲሆን ለሰማያዊ ንጉሥ ላይ ኢየሱስ ክርስቶስ ግብዣ ምን ያህል አብልጠን መሄድ እንዳለብን ደግሞ መጽሐፍ ቅዱስም ያስተምረናል። በተለይ በዚህ በማቴዎስ ወንጌል ምዕራፍ 21 ቁጥር 16 ላይ ጌታችን ሂዱ ንጉሥ ለልጁ ሰርግ አዘጋጅቷልና በዚህ ሰርግ ግብዣ ላይ እንድትገኙ ጥሯቸው ብሎ ላካቸው ነው የሚለው። ሄዶ ነጋዴዎቹ ሲጠይቋቸው እኔ ንግድ አለብኝ፣ ሁሉም የየራሳቸው ሰራተኛውም እኔ ስራ አለብኝ አይመቸኝም እያሉ ሁሉም እምቢ አሉ ነው የሚለው። መጥተው ያው ጥሪን ሊያከብሩ አልቻሉም። የጠራናቸውም ሁሉም ስራ ነን ብለው እምቢ አሉ ቀሩ። ሂዱ እንግዲያውስ የምታገኟቸውን በየመንገዱ አንካሳውን፣ ለምጻሙን፣ እውር ሁሉንም ሰብስባችሁ አምጡልኝ አላቸው ይላል። በዚያን ጊዜ ወደ መቅደሱ ግብዣ ወደ ንጉሥ የተቀመጡትን ለማየት ገባ ይላል። በዚያን ጊዜ ታዲያ የሰርግ ልብስ ያለበሰ ሰው አየና ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባ አለው ይላል። እርሱም ዝም አለው ይላል። እንግዲህ ውሰዱ ወደ ጥርስ ወደሚፋጭበት ጨለማው ወደ በረታበት እንቅልፍ ወደሌለበት ውሰዱት ብሎ እንደ ትሉ ወደማንቀላፋበት ጨምሩ ብሎ እንደላካቸው እናያለን ማለት ነው። አሁን እንግዲህ ሁሉም ተዘጋጅቶ ያላቸውን አጥበው እንደመጡ ሁሉ ይላል። ያኛው ግን ለሰርጉ እንደሚገባ ሆኖ አልመጣም። በምሳሌ ነው ያሳየን። እንግዲህ ቤተክርስቲያን የሰርግ ቤት አዳራሽ ናት። ሙሽራው ክርስቶስ ነው። የተዘጋጀልን መብልና መጠጥ ደግሞ ቅዱስ ስጋና ክቡር ደሙ ነው። ስለዚህ ሂዱ ተባለ። እንግዲህ ሁላችንም ምክንያት እያቀረብን እንርቃለን። ጥሪው እንግዲህ ወንጌል ነው። የእግዚአብሔር ድምፅ ከተማይቱን ይጠራል የሚለውና ስለዚህም ያላቸውን አጥበው ለብሰው መጡ ይላል። ከዛ መካከል ግን አንደኛው ግን ለሰርግ የተገባ አይነት ሳይሆን አዳፋ ለብሶ ነበረ። ሰርጌን አቃለ፣ ጥሬን አቃለ፣ እንዴት ይህን ልብስ ለብሰ መጣ? ውሰዱት ወደ ጥርስ ወደሚፋጭበት አለ ብሎ ያስቀምጥልናል። ይሄንን በምሳሌ ነው። ስለዚህም ወደ መቅደሱ ለቁርባን ስንዘጋጅ ወደ ልባችን የኃጢአት ሐሳብ እንዳያስገባብን አካላዊና ስሜቶቻችን ሁሉ መግዛት፣ አካልን መታጠብ ማለትም ሰውነታችንን ለቁርባን ስንዘጋጅ መታጠብ ያስፈልጋል። ጥፍርን አስቀድሞ ነው መቆረጥ የሚገባው። ነገ እንቆርባለን ስንል በጥርስ አድርጎ የሚቆርጡ አሉ። ብዙ ነገር ከደረሰ በኋላ ይሄ በፍጹም የተከለከለ ነው። ለመቁረብ ስንዘጋጅ 18 ሰዓታት ያህል መጾም ይጠበቅብናል። ጌታችን ለፍርድ ከመቅረቡ በፊት ሮብ ተማክረው ነበረ። ከተማከሩ በኋላ ሐሙስ ማታ ነው 3 ሰዓት የተያዘው። ከሐሙስ 3 ሰዓት ጀምሮ እስከ ንጋት ከዚያ ደግሞ እስከ ቀራኔው አደባባይ ዕለተ ዓርብ ድረስ እስኪሰዋ ድረስ ለ18 ሰዓታት ስለኛ ዋጋ ተቀብሏል ጌታችን። ስለዚህ አፋችን ሬት ሬት እስኪል ድረስ የበላነው መብልና መጠጥ ለቁመተ ስጋ እንኳን እስኪጠፋ ድረስ አባቶቻችን ለቅዱስ ስጋው ለክቡር ደሙ ሲሉ ይህንን ክብር ሲሰጡ እናያለን። ስርዓቷም ደግሞ ቤተክርስቲያናችን የምታስተምረን ይህን ስለሆነ የመጀመሪያው አካላዊ ዝግጅት ገላን መታጠብ ያስፈልጋል። ከዚያ ደግሞ አቅም የፈቀደውን ንጹህ ጽዱ የሆነ በተለይ ነጭ የሆነውን ልብስ ማዘጋጀት፣ አዲስ ልብስ ባይኖረንም ያለንን ግን አጥበን ማዘጋጀት ያስፈልጋል። ነጫጭ የለበሱ ይላል ራእይ ዮሐንስ ምዕራፍ 6 ቁጥር 11 ላይ በበጉ ፊት ነጫጭ ለብሰው ይላልና እኛም የሰማያዊውን ምሳሌን በረከት ነንና ስለዚህም ነጫጩን ለብሰን ቁርባንን በምንቀበልበት ዋዜማ ቀለል ያለ ምግብን መመገብ ያስፈልጋል ማለት ነው። ከዚያም ለ18 ሰዓታት ያህል ከምግብ መከልከል በትዳር ለሚኖሩ ከቁርባን በፊት ለ3 ቀን መታቀብ አለባቸው ማለት ነው። ለመቁረብ ስንዘጋጅ ገላችን እንታጠባለን፣ ለ18 ሰዓታት እንጾማለን፣ ቀለል ያሉ ምግቦችን እንበላለን። ከዚያ በመቀጠል በትዳር የምንኖር ካለን ደግሞ ከሩካቤ 3 ቀን ወደዚህ እንቆያለን ማለት ነው። ከዚያ ያንን ከተቀበልን በኋላ ደግሞ መተንም 2 ቀን ደግሞ ከሩካቤ መቆየት ያስፈልጋል እንዳስተምሮት በጠቅላላ 5 ቀን ይሆናል ማለት ነው። ከመቁረብ በፊት 3 ከቆረቡ በኋላ 2 ቀን መቆየት አለብን ማለት ነው። ለወንዶች ደግሞ ህልመ ሌሊት ወይም ዝኔት ቢያጋጥማቸው፣ ለሴቶች ደግሞ የወር አበባ ቢያገኛቸው በዚያን ጊዜ መጠበቅ ያለባቸው ስርዓቶች እያነሳን ስለሆነ ማለት ነው። ሁለተኛ ደግሞ ፈሳሽ ነገር ቁስል ያለብን ነገር ከሆነ ስለሚዋሃድ ቅዱስ ስጋው ክቡር ደሙ ከኛ ጋር ከተቀበልን ሰዓት ጀምሮ ስለሚዋሃድ በሰውነታችን ፈሳሽ ካለ በተለይ ኃይለኛ ጉንፋን ያለበት ከባድ ፈሳሽ ያለበት ለዛ ለመቅደሱም ለስርዓቱም ስርዓት ሲባል ይሄ ያለበት ሰው ለጊዜው እንዲቆይ ከመምህረ ንስሐው ጋር እንዲመካከር እንዲነጋገር ይደረጋል። በጣም እየበዛበት ግን ይሄ ሁላ የማይለቀው ህመም ከሆነ ደግሞ ከንስሐ አባቱ ጋር መነጋገር አለበት። ማለትም ኃይለኛ ሳልና ጉንፋን የማይለቀው ሆኖ መቁረብ እየፈለገ ሊሆን ይችላል። ነገር ግን ይሄ ደግሞ የሚቀጥል የማያበቃ ነገር ከሆነ ግን ይሄ ማድረግ ያለበት ከንስሐ አባቱ ጋር ነው። ነገር ግን በጊዜ መጥቶ በኋላ የሚለቅ ደግሞ ከሆነ የሚዝረገረግ ነገር፣ ቁስል ፈሳሽ ያለበት ነገር ለጊዜው ያን ነገር ያለበት ሴቶች ከወለዱ ወንድ ከሆነ 40 ቀን፣ ሴት ከወለዱ ደግሞ 80 ቀን ከሞላቸው በኋላ ተረጭተው ወደ መቁረብ ይችላሉ። በዕለተ ቅዳሴ ገብተው ማለት ነው። ታዲያ የሚቆርበው ሁሉ እነዚህን ስርዓት አሟልቶ ቅዳሴ ተጀምሮ እስከሚፈጸም ድረስ አብሮ መቆም አለበት ይላል። መሀል ላይ በተለይ አሁን ካየናቸው መሀል ላይ ገብተው ልጆቻቸውን እንደሚያቆርቡት ሲሆን ስርዓቱ ያስቀመጠልን ግን ተጀምሮ እስኪያልቅ ድረስ በቅዳሴ ቦታ ላይ መገኘት ያስፈልጋል ማለት ነው። ከዚያ በኋላ እንግዲህ ብፁዓን ጳጳሳቶች ካሉ ጳጳሳት፣ ከዚያ ካህናት፣ ከዚያም ዲያቆናት፣ ከዚያ በመቀጠል ሕፃናት፣ ደናግል፣ ሕዝበ ክርስቲያኑ በየቅደም ተከተላቸው ቤተ ክርስቲያን ለእያንዳንዱ እንደየመጣው ታቀብለዋለች ማለት ነው። እንግዲህ ስጋውን ካህኑ በእጁ ሲያቀብል ደሙንም ንፍቀ ካህኑ በእርፈ መስቀል ለካህኑ እንዲሁም ዲያቆኑ ለምእመናኑ በእርፈ መስቀል ያቀብላል ማለት ነው። ይህንም በቅደም ተከተል ቤተ ክርስቲያናችን ይህንን አድርጋ ስርዓቱን ሰርታልን ታስቀምጥልናለች ማለት ነው።
መልካም እሺ መምህራችን፣ ሰባተኛውና የመጨረሻው ጥያቄ ቅዱስ ቁርባን ከተቀበልን በኋላ የሚደረጉ ጥንቃቄዎች ምን ምንድን ናቸው?
መልካም እንግዲህ መግቢያውን ይህንን አይተናል፣ አለባበስን አይተናል። ሁሉን ነገር ቅደም ተከተሉን ካየን ወደ ቤት ስንሄድ ደግሞ ከቆረብን በኋላ ደግሞ ልናደርጋቸው የሚገባቸውም ስርዓት አለ። ከመቅረብና ከቆረብን በኋላ ብለን ከፍለን ስለምናየው ማለት ነው። እና ታዲያ ቅድስት ቤተ ክርስቲያን የሰርግ ቤት ትባላለች። ቅድም እንዳነሳውልህ ሙሽራው ክርስቶስ ነው፣ የተዘጋጀልን ማዕድ ነው። በሰርግ ቤት የሙሽራና የሙሽሪት ተዋሕዶ አንድነት እንደሚፈጸም በቅድስት ቤተ ክርስቲያንም እንግዲህ የሙሽራው የክርስትና የሙሽሪቷ የቤተ ክርስቲያን ተዋሕዶ አንድነትን ይገነባበታል። እኛ በዛን ቀን እንደ ሙሽራ ሆነን ነው የምናሳልፈው። ሙሽራ በሚሰጥ አይነት ክብር ነው የቆረብም በዛ ክብር ሆኖ የሚያሳልፈው ተዋህዷልና ማለት ነው። ታዲያ በዚህ ጊዜ ታዲያ ምን ምን ይፈጸማል ካልን እንግዲህ የሰው ልጅ በልማድ ከሌሎች ሰዎች ጋር በሚሆንበት ጊዜ ራሱን በአማረ ልብስ ያስውባል ይላልና ልክ በዛ ስርዓት እንደመጣን ብዙ ነገሮች የዕለት ተዕለት ነገሮች ሊያጋጥሙን ይችላሉ። እኛ ወደ ቤት ስንመለስ ፍርድ ቤት መቆምን፣ ክርክር ችሎት መቆምን በፍጹም የተከለከለ ነው። እለቱን የዛን ቀን ሄዶ ፍርድ ቤት መቆም አይቻልም፣ ቆርበው ማለት ነው። ክርክር መቆም አይቻልም በዛ ቦታ ላይ። በተጨማሪ በሶስተኛ ደረጃ የምናገኘው በሙግት ጠብና ክርክር በማይፈቀድበት ሁሉ መንፈሳዊ ሀሳብን ይልቅ ዓለማዊ ነገር የበዛበት ጭፈራ፣ ሁካታ፣ ጫጫታ ባለበት ቦታ ላይም መገኘት በፍጹም የተከለከለ ነው። ሌሎች ደግሞ ልብስን አውልቆ የቆረብንበት እንደመጣን አውልቀን ማስቀመጥ ተገቢ አይደለም። በዕለተ ቀን የቆረብን ዕለት እስከ ማግስቱ ድረስ ማውለቅ አይቻልም። ምክንያቱም የተሰጠን ጸጋን የሚያሰጥ እንጂ ጸጋን የሚያስገፍፍ አይደለምና፣ ስለዚህ ያ እንዳይሆንብን በዕለቱ ቀን የተቀበለውን ልብሳችን የተቀበልንበትን የቆረብንበትን ልብሳችንን ማውለቅ የተከለከለ ነው። በተጨማሪ ጥፍርን መቁረጥ ክልክል ነው፣ ሊደማ ይችላል እና ወደ ቤት ስንገባም ቆርበን ወደ ቤት ስንሄድ እግርን ከእንቅፋት መጠበቅ ያስፈልጋል። በተቻለን አቅም በጥንቃቄ መሄድ ያስፈልጋል። አጠገባችን ያው ብዙ ሰው ሊኖር ይገባል ሲባል ድንገት ብዙ ነገሮች ቃል ለማንሳት በምንሄድ ብዙ ነገር በምናደርግ ሰዓት ጥንቃቄ የጎደለው ነገር በመፈጠሩ እጃችን ሊቆረጥ ሊደማ ብዙ ነገር ይችላል እና ከነዚህ ሁሉ ጥንቃቄ ስለሚያስፈልግ በዚያን ቀን እንደ ሙሽራ በተቀመጠበት የሚያስፈልገው ነገር ይዘጋጅለታል። የሚበላው ማዕድም ተመጥኖ ነው የሚሰጠው። ሊተርፍም አይገባም።
በልኩ ሊመገብ ይገባል። ጠግቦም ሊበላ አይገባም። ወደ ላይ ሊለው ይችላል። በዚህ ጊዜ ይሄ ስርዓት ስላልሆነ የተረፈውን ምግብ ሌላ ሰው መብላት አይችልም፣ ሊያጎርስም አይችልም ይላል። ምክንያቱም ሊነጥብ ይችላልና በዚያን ጊዜ ንስሐ ሳይገባ አንድ ሰው እንደቆረበ ነው የሚሆነውና ማለት ነው። ስለዚህ በዚህ ስርዓት ቤተክርስቲያን ሰፋ አድርጋ እንግዲህ ይህንን ጥንቃቄ ልናደርግ ይገባል ብላ አስቀምጣልናለች። በዚያን ቀን መንፈሳዊዎችን ትምህርቶችና መጻሕፍቶችን በማንበብ ሊያሳልፉት ይገባል ማለት ነው። ሌላ ከጥንቃቄ ጉድለት የተነሳ እንቅፋት፣ መሰናክል፣ እክል ቢያጋጥመው፣ ንስር፣ እንቅፋት፣ ትውከት፣ የተለያየ ነገር ቢያጋጥመው ድንገት እንግዲህ ሊያጋጥም ይችላል። ጥንቃቄ ይዘህ እየሄድክ ድንገት ቢነስር እንቅፋት ነው ጥንቃቄ አይደል? ቢነስርህ ድንገት ደግሞ ወደ ላይ ቢልህ እነዚህን ሁሉ ንስሐ መግባት ያስፈልጋል። ወደ ንስሐ አባት ያንን ቀኖና ሳይጨርሱ ግን መቁረብ አይቻልም። ቀኖናውን ከጨረሰ በኋላ ንስሐ አባቱ ሲፈቅድለት ቀጥታ ወደ ዳግም ደግሞ ወደ ቁርባኑ መመለስ ይችላል ማለት ነው። እነዚህ በጥቂቱ ያነሳው ናቸው ማለት ነው።
መልካም እሺ፣ የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከመምህራችን ከመምህር ኃይለ ገብርኤል ጋር የነበረን ቆይታ ይሄን ይመስል ነበረ። ለመምህራችን እንግዲህ እግዚአብሔር አምላክ የአገልግሎት ዘመናቸውን ረጅም ዕድሜ ከሙሉ ጤንነት ጋር ያድልልን፣ የአገልግሎት ዘመናችሁን ይባርክልን። መምህራችንን እግዚአብሔር አምላካችን መጀመሪያቸውን ሳይሆን መጨረሻቸውን ፍጻሜያቸውን ያሳምርልን፣ በአጸደ ቤተ ክርስቲያን በቤቱ በቅጥሩ ያኑርልን። እኛም በተማርነው ትምህርት በሰማነው ባገኘነው እውቀት 30 60 100 ያማረ ፍሬ አፍርተን የቀማን መልሰን የበደልን ክሰን ስጋውን በልተን ደሙን ጠጥተን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን አምላካችን እግዚአብሔር ይርዳን። እንግዲህ በሌላ ፕሮግራም እስከምንገናኝ ድረስ ሁላችሁም በያላችሁበት ቸር ሰንብቱ እንላለን። ሰላም ሁኑ።